ጤና ይስጥልን የአሻም ተከታታዮቻችን፣ ለዛሬ ሰኔ 25 ቀን 2016 ዓ.ም ለአሻም ምሽት የያዝናቸው ዜናዎች ተጀምረዋል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። በትግራይ ክልል ተጠልለው የከረሙ ተፈናቃዮች ወደ ጠለምት መመለስ ቢጀምሩም ኃላፊነት ወስዶ የሚሰራ አካል ባለመኖሩ መቸገራቸውን ለአሻም ገለጹ። በአማራ ክልል እየተካሄደ በሚገኘው የትጥቅ ግጭት ሰላማዊ ሰዎችና የሃይማኖት ተቋማት ሰለባ እየሆኑ መምጣታቸውን አሻም ያነጋገረቻቸው ነዋሪዎችና የስራ ኃላፊዎች አረጋገጡ። መንግስት ተግባራዊ ባደረገው የአከራይና ተከራይ አዋጅ የተነሳ ተከራዮች ለከፍተኛ እንግልት እየተዳረጉ መሆናቸውን አሻም ያነጋገረቻቸው የመዲናዋ ነዋሪዎች ገለጹ። መንግስት በባለ ሶስት እግር ተሽከርካሪ ባጃጆች ከስራ ውጭ ስላደረገብን ለከፍተኛ ችግር ተጋልጠናል ሲሉ ለአሻም አስተያየታቸውን የሰጡ አሽከርካሪዎች ቅሬታቸውን አሰሙ። በደቡብ አፍሪካ ምርጫ የኤኤንሲ ፓርቲ አብላጫ ድምፁን ከተነጠቀ በኋላ ፕሬዚዳንት ሲሪል ራማፎሳ አዲስ ካቢኔ ማዋቀራቸውን ይፋ አደረጉ። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎችን ይዘናል። እኔ ህሊና ተክሌ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በትግራይ ክልል ተጠልለው የከረሙ ተፈናቃዮች ወደ ጠለምት መመለስ ቢጀምሩም ኃላፊነት ወስዶ የሚሰራ አካል ባለመኖሩ መቸገራቸውን ለአሻም ገለጹ። አሻም የጠለምት፣ የወልቃይት እንዲሁም የትግራይ ክልል ጊዜያዊ አስተዳደርና የስራ ኃላፊዎችን ለማነጋገር ሙከራ አድርጋለች። አዲስ እንግዳ ሰው።
አስከፊውንና ደም አፋሳሹን የሰሜን ኢትዮጵያ ጦርነትን ተከትሎ ከተለያዩ ቦታዎች ተፈናቅለው በመቀለ ከተማ የሚገኙ ተፈናቃዮች በተገባልን ቃል መሰረት እስከ ሰኔ ወር መጨረሻ ወደ ቀያችን መልሱን ሲሉ የክልሉ መዲናን ጨምሮ በተለያዩ አካባቢዎች አደባባይ በመውጣት በሰላማዊ ሰልፍ መጠየቃቸው ይታወሳል። የክልሉ መንግስት የተፈናቃዮቹን ጥያቄ በአጭር ቀን ውስጥ እንደሚፈታና ለዚህም ከፌዴራል ብሎም ከአማራ ክልል መንግስት ጋር እየተነጋገርኩ ነው፣ በተያዘው ቀነ ገደብ ትመለሳላችሁ ሲል ምላሽ ሰጥቶም ነበር። በክልሉ የሚገኙ የጠለምት ተፈናቃዮች ወደ ቀያቸው እየተመለሱ መሆኑን ተፈናቃዮቹ ለአሻም የነገሯት ሲሆን በመመለሳቸው ደስ ቢሰኙም ወደ አካባቢው ካቀኑ በኋላ ምንም አይነት አቀባበልና ምቹ ሁኔታ እንዳልጠበቃቸው ስማቸው እንዲጠቀስ ያልፈቀዱ ተመላሾች ገልጸዋል።
መሻገራችን ደስ ብሎን ሀገራችን በመግባት ለእኛ ደስታ ተሰምቶን ነበር። ጠለምት ነው ያለን፣ ግን ከተማ አይደለም ያለን፣ እዛ ወደ በረሃ አካባቢ ደርሰናል። ወጥተን ነው ያለን።
አቀባበል አልተደረገንም። ከዚያ በመኪና ወስደው እዚያ ጥርጊያ ነው የጣሉ። እዚያ ደግሞ ወደ እኛ በራሳችን የወሰድነው ወደ ቤተሰብ ሂደን ተጠግተን ነበር።
ተፈናቃይ ተመለሰ ህዝብ አለ፣ ያልተመለሰውን አለ። ግን የተመለሰ ህዝብ ደግሞ ቤቱ አልገባም። ዝም ብለህ ወደዛ ወደዛ ነው የሚሄድ ያለ። ቅዳሜ ምሽት ነው የገባው፣ ማታ ነው የገባው። አሁን ደግሞ ጣቢያ እምባማሬ የሚባል ቀበሌ ነው የሚባል፣ እምባማሬ ነው የሚባል ቀበሌው። እምባማሬ ደግሞ ወደ ቤቴ 2 ሰዓት መንገድ አለ። አሁን አልገባውም።
ለአሻም አስተያየታቸውን የሰጡት ተፈናቃዮች እንደገለጹት አብረዋቸው ወደ ቀድሞ ቀያቸው እንዲመለሱ የተደረጉ ተፈናቃዮች ብዛት በውል ባይታወቅም በ15 ተሽከርካሪ እንደተጓጓዙ ግን አስረድተዋል።
ከትግራይ ወደ ጠለምት የገባ ብዛት 4 ቀበሌ ነው። ብዛት አንድ 15 መኪና ነው።
አካባቢው ከሰሜኑ ጦርነት በኋላ በአማራ ክልል ስር መቆየቱን ተከትሎ በስፍራው ትጥቅ ያነገቡ ኃይሎች እንዳሉና እነሱ ወደ ስፍራው ሲወሰዱ ትጥቅ እንደሚፈቱ ቢገለጽላቸውም ትጥቃቸውን ሳይፈቱ ነው ያገኘናቸው። በዚህም ስጋት ገብቶናል ብለዋል።
እዛ ተሻግረን ግን ዋስትና የሚወስድልን አጥተን እዛ ያለ መሳሪያውን አስቀምጦ ወይም መሳሪያው አስረግፎ የተባለ ታጣቂ ኃይሉም እንደ መሳሪያው እንዳለ ለኛም በጣም አስጊ ሆነብን። አሁን መመለሳችን በጣም አሳዛኝ።
በሌላ በኩል ከተፈናቃዮቹ ውስን ቁጥር ያላቸው የጦር መሳሪያ መያዛቸውን ተከትሎ ወደ ቤታቸው መግባት እንደተቸገሩ ቤታቸውም ቢሆን በመንግስት ጸጥታ ኃይሎች መያዙን አስገንዝበዋል።
እሱ መከላከያ አለ። እሱ ከቤት አካባቢ መከላከያ አለ።
ለሱ ደግሞ ለቤት ማገባ ያሰጠኝ ሰው ስለሌለ ትጥቅ ደግሞ ያኔ ትጥቅ ነው ትጥቅ አለኝ። መሳሪያ አስቀምጬ ነው የምንቀሳቀስ ያለው ከቀበሌው። ደብዳቤ ስጥና ወደ ቤቴ ነው የሚሄድ። ደብዳቤ ካልተሰጠኝ ወስ ያለ መከላከያ ትጥቅ ስጣ፣ የት ነው መጣችሁ? እንደዛ ምን ታርግ መጥተህ እንዳይለኝ ከቀበሌ ነው 2 ቀን አድርጋለሁ እዚህ ቀበሌው። በቃ ወደዛ ወደዛ ነው ቤት አንዳንዱ ቤተሰብ ነው ያለው እንጂ የገባ ሰው ስንት ሰው የለን።
ተፈናቃይ የነበረ ቤት መከላከያ የያዘ ባለ ራሱ አንዳንድ አልፎ ደግሞ ሌላ ሰው የገባው አለ ከአማራ ያመጣ። አሁን የመጣው ሰው ደግሞ ዝም ብለህ ወደ ቤተሰብ ወደ ተጠግተህ ነው ያለን። በቃ ቤቱ ገና አልተረከበም፣ ቤት የነበረው ማለት ነው።
የጦር መሳሪያ ይዘን የተጓዝነው ተፈቅዶልን ነው ያሉት ተፈናቃዮቹ ጠለምት ከገቡ በኋላ መከልከላቸውንም ነው የሚገልጹት። አሻም የጠለምት አማራ ወሰንና ማንነት አስመላሽ ኮሚቴ ሰብሳቢ አለቃ አለነ ሀስጋው፣ የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳዳሪ አሸተ ደምለው፣ የዞኑ የሰላምና ጸጥታ ኃላፊ ኮሎኔል ደመቀ ዘውዱ፣ የትግራይ ክልል አደጋ ስጋት አመራር ኮሚሽነር ገብረ ሕይወት ገብረ እግዚአብሔር ለተከታታይ 2 ቀናት ለማነጋገር ብትሞክርም ሊሳካላት አልቻለም። የስራ ኃላፊዎቹ ምላሽ በሰጡበት አፍታ አሻም ታስተናግዳለች። ይህ በእንዲህ እንዳለ የአሜሪካ ድምጽ ከሰሞኑ ባሰራጨው ዘገባ ተፈናቃዮቹ ወደ ጠለምት ወረዳ አራት ቀበሌዎች ማለትም ከማይ አይኒ፣ ከማይ አንበሳ፣ ከመድኃኔዓለም እና ውህደት እንደተጓዙ ቁጥራቸውም ከ1500 በላይ እንደሚሆን አስመልክቶ ነበር። በጉዳዩ ላይ አነጋገርኳቸው ያላቸው የጠለምት አማራ ወሰንና ማንነት አስመላሽ ኮሚቴ ሰብሳቢ አለቃ አለነ አሰጋ ከሰሜን ኢትዮጵያ ጦርነት በኋላ በአማራ ክልል መንግስት ቁጥጥር ስር በገባው የጠለምት ወረዳ የተመሰረተው አስተዳደር የጸጥታ መዋቅር በግዳጅ ስራ እንዲያቆም መደረጉን አስታውቀዋልም ብሏል።
በአማራ ክልል እየተካሄደ በሚገኘው የትጥቅ ግጭት ሰላማዊ ሰዎችና የሃይማኖት ተቋማት ሰለባ እየሆኑ መምጣታቸውን አሻም ያነጋገረቻቸው ነዋሪዎችና የስራ ኃላፊዎች አረጋገጡ። በአማራ ክልል ማዕከላዊ ጎንደር ዞን ወገራ ወረዳ ባለፈው ሳምንት ተጥሏል በተባለው ከባድ የጦር መሳሪያ ከፍተኛ ሰብአዊና ቁሳዊ ውድመት መድረሱ እነዚሁ ምንጮች ለአሻም ነግረዋታል። ፍራኦል ኃይሉ።
በአማራ ክልል በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል እየተካሄደ ያለው በትጥቅ የታገዘ ግጭት ድፍን አንድ ዓመት ሊሞላው አንድ ወር ከ3 ቀን ብቻ ቀርተውታል። በዚህ በትጥቅ የታገዘ ግጭት በክልሉ ሰብአዊ፣ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውሶች መቀጠላቸውን ዓለም አቀፍና የሀገር ውስጥ ተቋማት መረጃዎች እማኝ ናቸው። ባሳለፍነው ሳምንት በማዕከላዊ ጎንደር ወገራ ወረዳ አምባ ኢየሱስ አካባቢ በመንግስት የጸጥታ አካላት በኩል ደርሷል ባሉት የከባድ መሳሪያ ጥቃት ሰላማዊ ሰዎችን ጨምሮ የተለያዩ የሃይማኖት ተቋማት ላይ ጉዳት መድረሱን አሻም ያነጋገረቻቸው የስፍራው ነዋሪዎች ገልጸዋል። አስተያየት ሰጪዎቹ እንደሚሉት በሁለቱ ተፋላሚዎች መካከል በተካሄደው ግጭት የተነሳ ወድቋል ባሉት ከባድ የጦር መሳሪያ የመሰረተ ልማት አውታሮች፣ አገልግሎት መስጫ ተቋማት ጉዳት ደርሶባቸዋል።
የአምባ ኢየሱስ ወረዳ ላይ 9 ለ10 ነው የተደረገው። ይህ ነገር ደግሞ የተደረገበት የፋኖ ታጣቂዎችና የመንግስት ታጣቂዎች ባደረጉት ሰጣ ገባ ነው። ከባድ መሳሪያዎች መተኮስ ጀመረ። ከባድ መሳሪያዎች ላይ ከተማው ላይ ቅዱስ ሚካኤል ቤተክርስቲያን ላይ አንድ ወደቀ። እንደገና ደግሞ ታች ጤና ጣቢያው አካባቢ አንድ ወደቀ። ቴሌ የሚባል ደግሞ ቴሌ ፊት ለፊት ላይ ደግሞ አንድ ወደቀ። ሶስት ወደቀ። ሐኪም ቤቱ ላይ ከወደቀው አንድ ጤና ጣቢያውን ጎድቶታል። ቴሌው ላይ የወደቀ ደግሞ አንድ ሶስት ሱቆችን ጎድቷል።
ሰላም የለም። ማናኛውም ሰው ሰላሙን አግኝቶ አይወጣም አይገባም። ቤተክርስቲያን ተደብድቧል። ንጹሐን ሰዎች ደግሞ ተመተዋል። ሌላ ነገር አይደለም። ሰላም እናስከብራለን ተባለ። የመንግስት አካሉ ሞርተር እየተኮሱ ቤተክርስቲያንና ንጹሐን ዜጎች።
በዚሁ አካባቢ ባለፈው ሳምንት ተጥሏል በተባለው የከባድ መሳሪያ የአንዲት መንገደኛ ሰላማዊ ሰው ሕይወት የቀጠፈና በመኖሪያ ቤት ውስጥ በነበሩ ህጻናትና ሌሎች ሰዎች ላይ ከፍተኛ የአካል ጉዳት ማድረሱንም ተናግረዋል።
ከሚካኤል ዝቅ ብሎ የወደቀው ደግሞ አንዲት መምህር መምህሯን ገደለ። ሁለት ህጻናቶቿን አቆሰለ፣ እናቷን አቆሰለ። አንዲት ሴት ደግሞ ከአጋጣሚ ከጎረቤት አካባቢ ነበረች። አንዲት ሴት ደግሞ ህይወቷን አጣች። ሁለት ሰዎች ህይወታቸውን አጡ። ህጻናቶች ደግሞ ሁለት ህጻናቶች ቆሰሉ፣ እናቷ ቆሰለች ብዬሻለሁ። ከዛ በተረፈ ንጹሐን ዜጎች ላይ ጉዳት አድርሷል። መስሪያ ሱቆችን ደግሞ እንደዚሁ በድሏል።
እንዲሁም ከፍ ብሎ በተጣለው ሌላኛው መሳሪያ ቤተክርስቲያኑ በሮቹና መስኮቱ ኮርኒሱም ወርዷል። እዙ አካባቢ በተጣለው ወደ መስጊድ አካባቢ የግለሰብ ሱቆች፣ ቤቶች እና መስጊዱም የሆነ ፍንካሽ ነገር ደርሶበታል። እንዲሁም በተመሳሳይ ሌላ ጨርቃ ሰፈር በሚባለው አካባቢ በተጣለው ያን ያክል ጉዳት አላደረሰም። ግን ይመስላል ተቋማትን ኢላማ ያደረገ ነው የሚመስለው።
በሁለቱ ኃይሎች መካከል እየተካሄደ ያለው ግጭት የህዝብ አገልግሎት ሰጪ ተቋማት፣ የሃይማኖት ተቋማትና ሰላማዊ ሰዎችን ኢላማ ያደረገ በሚመስል መልኩ ጉዳት እየደረሰ ነው ሲሉ ነዋሪዎች አማረዋል።
የሁለቱ ተጻራሪ ኃይሎች ጦርነት እያደረሰ ያለው ተቋማትን ነው። Consider እያደረገ ያለው ተቋማትን ነው። በቃ የሃይማኖት ተቋማትን እዚህ ጋር ቴሌ ላይ ወደቀ ያልኩሽ መስጊዱን ስቶታል። መስጊዱም አንድ ሁለት ቦታ ላይ እንትን ብሏል፣ ተመትቷል። ስለዚህ እየሆነ ያለው ነገር አሁንም ቢሆን ስጋት ስለሆነ ህዝቡ ያለውን ድምፁን ለማሰማት ራሱ ታፍኖ ነው ያለው። ያን መታፈን ደግሞ አሁን ምንም value እያመጣ አይደለም። ምናልባት የሚሰማንና የሚያደምጠን ካለ ይሄ የንጹሐን ግድያ ቢቆም ነው። በቃ ንጹሐኖች ላይ እየደረሰ ያለው ሰቆቃና እንግልት በጣም እየጨመረ ነው መጥቶ ያለው።
አሁን ላይ ምንም አይነት እንቅስቃሴ የለም። በጣም የተፋዘዘ ነው። ሁልጊዜ በቃ መጣ አይነት ነገር ነው የሚባለው። አይነት ሽብር ነው የሚሆን። ስራም ምንም ነገር የለም። ከነ እርሻ ራሱ የለም። በስርዓት የታረሰበት የእርሻ ወቅት ነው። አሁን እርሻ እንኳን ገበሬዎች ስራ ያቆሙበት ጊዜ ነው። ምክንያቱም ያው አንድ ወደ እርሻ ገበሬዎች በሄዱ ሆኖ የተኩስ ልውውጥ በሚደረግበት ጊዜ ገበሬዎች እና እረኛዎች ነው የሚሞቱ። የገበያ እንቅስቃሴው በጣም የሞተ ነው። እንግዲህ ወደ 3 አመት ማለት ነው እናስቆጠር በዚህ መልኩ ነው ያለው።
አሻም በከባድ መሳሪያ ጉዳት ደርሶበታል የተባለውን የአምባ ኢየሱስ ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ ቀሲስ ፋንታውን ማስረሻን አነጋግራለች። በዚህም አስተዳዳሪው ጉዳቱ መድረሱን ለአሻም አረጋግጠው ደርሷል ያሉትን ጉዳትም በዝርዝር አስረድተዋል።
ቤተክርስቲያኑ ላይ ከባድ ነው የተጣለው። ውጭ ላይ አለት ላይ ስለሆነ ፍንጣሪው ነው ብዙ ንብረት የጎዳ። ወደ 12 መስኮት ረግፎብናል። 5 በር እንደዚሁ ተመትቷል ከነ መስታወቱ። በተጨማሪ ያው ግድግዳ ሁለት የቤተክርስቲያኑ ግድግዳ የፊት ለፊት እንዳለ ተልጧል። ወደ 11 ኮለን ተመትቷል። 6 የጣራ ቆርቆሮ ቀይረናል ላዩ ማለት ነው። ኮርኒስ የበረንዳ ኮርኒስ የሶስት ገጽ እንዳለ ረግፏል። ከውስጥም የተመታታ አለ። አምፖል ወደ 20 አምፖል የሚሆን ያው ከነ መስመሩ የረገፈ ነው። ያው በአጠቃላይ ጉዳቱ totally እንትኑ ላይ ህንጻው ላይ አለማረፍ ሆኖ እንጂ ቢያርፍ ኖሮ ቤተክርስቲያን ማግኘት አይቻልም ነበር። በአብዛኛው ጉዳቱ ግን መስታወት ላይ ነው። የመስኮቶቹ ሙሉ በሙሉ 12ቱ ከፍተኛ ጉዳት ነው የደረሰበት።
ቀሲስ ፋንታውን ቤተክርስቲያን የችግረኞችና የንጹሐን መጠጊያ እንጂ የጦር ካምፕ ስላልሆነች ሁለቱ ተፋላሚ ኃይሎች የሃይማኖት ተቋማት ላይና አገልጋዮች ላይ ጉዳት ከማድረስ እንዲቆጠቡ ለሰላም እንዲሰሩም ጥሪ አቅርበዋል።
ሃይማኖት ተቋማት የሰላም መስበኪያዎች ናቸው። ስለዚህ እኛም ቢሆን እንደ ሃይማኖት መሪነታችን ሰላምን ነው እየሰበክን ያለው። ለሁሉም አካል የማይበጅ ነገር ነው። አንደኛ የምስካየ ኅዙናን የችግረኞች መጠጊያ እንጂ ቤተክርስቲያን የጦር ምሽግ መሆን የለባትም። አሁን ከባድ መሳሪያ የተመታበት ዋናው ምክንያት በዛኛው አካል መጠጊያ ስለሆነ ፋኖች አሉ በሚል ነው የወደቀ የተመታና አሁንም የጦር ካምፕ ሆኖ ነው ያለው ቦታው። ትንሽ ከቅጥር መውጣታቸው ካልሆነ በስተቀር ቤተክርስቲያኑ ስትራቴጂክ ቦታ ነው ለጦርነት እንትን ስለሆነ ሁሉም መጥቶ የሚያርፈው እዛ ላይ ነው። ያ ደግሞ ጉዳት አለው። የምንመክረው በቃ ማንኛውም አካል ይሁን ከመንግስት መጥቶ የሚመሽገውን ማነው ከቤተክርስቲያን ላይ መጥቶ የሚመሽገውን ነገር ያንሳልን ነው። ቤተክርስቲያን የስብከት የሰላም ቦታ ናት። የጦርነት አውድማ መሆን የለባትም። ለሁሉም የሚበጀው መስማማትና መገናኘት እንጂ ህዝብንና ተቋማትን እየአስመቱ መኖሩ ትርጉም የለውም።
የማዕከላዊ ጎንደር ሀገረ ስብከት ስራ አስኪያጅ ሊቀ ሕሩያን አባ ዮሴፍ ደስታ ቤተ ክርስቲያኑ ላይ ጉዳት መድረሱን በሪፖርት መልክ ለሀገረ ስብከቱ መድረሱን ለአሻም አረጋግጠውላታል። በዚህም በአምባ ኢየሱስ ቅዱስ ሚካኤል ቤተ ክርስቲያን ብቻ ሳይሆን የሀገረ ስብከቱን ጽሕፈት ቤት ጨምሮ በርካታ ቤተ ክርስቲያናት ላይ ጉዳት እየደረሰ መሆኑን ስራ አስኪያጁ ለአሻም ተናግረዋል።
እኛማ የምናስበው ወደ ፈጣሪ መጸለይ ነው። አሁን ወደ መንግስት ብንል መንግስት በኩል ይሄ ነው ብሎ መልስ ሊሰጠን አይችልም። ይህ ብቻ ሳይሆን አምባ ጊዮርጊስ ብቻ ሳይሆን ብዙ ቦታዎች ላይ ተደጋጋሚ ጥቃቶች ደርሰዋል። ቤዛዊት ላይ የተወሰነ መጠነኛ ጉዳት ደርሰዋል። ጎንደር ከተማው ላይ፣ ፈንጠር ላይ ደግሞ ቤተክርስቲያን ላይ ጉዳት ደርሰዋል።
የእኛ ሀገረ ስብከቱ ላይ ራሱ የሀገረ ስብከት ጽሕፈት ቤቱ ላይ እንዲሁ በጥይት ተበሳስቷል። እኛ ለሚመለከታቸው እንነግራለን። የሃይማኖት ተቋማት ላይ እንዲህ አይነት መፈጸም የለበትም።
ከቤተ ክርስቲያን ባለፈ በክልሉ እየጠፋ ያለው የሰላማዊ ሰዎች ህልፈተ ሕይወት የሚያሳስባቸው መሆኑን ስራ አስኪያጁ አንስተው በተለይም ከጦርነቱ ጋር ምንም ግንኙነት የሌላቸው የቤተ ክርስቲያን አገልጋዮችና ምዕመናን እየተገደሉ መሆኑንም ተናግረዋል።
ዋናው ትልቁ ነገር ከዚያም ባለፈ ከህንፃ ቤተክርስቲያን እና ከምንሰራው ከህንፃ ቤተክርስቲያኑ እኛ ከሰራነው ከሀገረ ስብከት ጽሕፈት ቤት በላይ ክቡር የሆነው የሰው ሕይወት በገፍ እየተቀጠፈ ነው፣ እየሞተ ነው። ከዚያም አልፎ መምህራን ሞተውብናል። አይምባ ማርያም እንትን አይምባ ከተማ ላይ ሚካኤል ቤተክርስቲያን ሰበኩት መምህር ተገድለውብናል። ጦርነትም ተኩስም አልነበረም። ዝም ብለው ነው ገብተው ያልበቃቃ ምክንያት ነገሯቸው መሰለኝ መተዋቸው ሄደዋል መከላከያ። ይህንም በሪፖርት እንደሰማ ነው። ምዕራብ በለሳ የሚባል ከተማ አለ። ከከተማው ላይ መምህር እዚያም ሞተውብናል። ጎርጎራ ደግሞ ቋሚ ሚካኤል የሚባል አንድ ዲያቆን በጣም የቤተክርስቲያን አገልጋይ ነው፣ ገዳማትን የሚያገለግል 3 ቀን ሲያዞሩት ከዋሉ በኋላ ሜዳ ላይ ተገሎ ሳይቀበር ቀርቶ።
ቤተ ክርስቲያኒቱ ጦርነት ቆሞ ሰላም እንዲሰፍን የምትመክር መሆኑን አንስተው ያ መሆን ካልቻለ ግን የሰላማዊ ሰዎችና የሃይማኖት ተቋማት ጉዳት እንዳይደርስባቸው ከከተማ የራቀ ቢሆን ሲሉ ምክር ሀሳባቸውንም አጋርተዋል።
የምንፈልገው ሲሆን ጦርነት ባይኖር ሰላም ቢፈጠር ነው የኛ ድካማችን ጥረታችን። ካልሆነ ደግሞ ንጹሐን እንጂ እንዳይሞቱ፣ የሃይማኖት ተቋማት እንዳይጎዱ፣ ከተማ ላይ ጦርነት እንዳይደረግ፣ ተቋማት ባሉበት ጦርነት እንዳይደረግ ደግሞ አቅማችን እንሞክራለን። ለመንግስት እንትኖችም ባለስልጣናትም እያሳሰብን ነው። ግን ማሳሰባችን ብቻ እንግዲህ ይህ ለውጥ ያመጣል ብለን ብዙም ተስፋ የሚጣልበት አይደለም።
አሻም በዚህ ጉዳይ ዙሪያ ያነጋገረቻቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ የሕዝብ ግንኙነት ህትመትና ሚዲያ ክፍል ኃላፊ መምህር አካለ ወልድ ተሰማ በጉዳዩ ዙሪያ መረጃ እንደሌላቸው ጠቅሰዋል። ነዋሪዎቹ በአካባቢው ወጥቶ መግባት ከፍተኛ ስጋት እንደሆነባቸው ጠቅሰው መንግስትና የሚመለከታቸው አካላት የአካባቢውን ሰላም ለመመለስ የተቻላቸውን እንዲያደርጉና የንጹሐንን ሞት እንዲያስቆሙ በሰላም ወጥቶ መግባትና የዜጎች ደህንነት እንዲረጋገጥም ጠይቀዋል።
መንግስት ተግባራዊ ባደረገው የአከራይና የተከራይ አዋጅ የተነሳ ተከራዮች ለከፍተኛ እንግልት እየተዳረጉ መሆናቸው አሻም ያነጋገረቻቸው የመዲናዋ ነዋሪዎች ገለጹ። አሻም በአዋጁና በትግበራው ዙሪያ የሕግና የምጣኔ ሀብት ባለሙያ አነጋግራለች። ተጨማሪ አለን። የመኖሪያ ቤት ኪራይ ቁጥጥር አስተዳደር በሚል ስያሜ የተሰጠው ዓላማው ግልጽና ተገማች የሆነ የመኖሪያ ቤት ኪራይ አስተዳደር እንዲሁም የአከራይና ተከራይ መብትን ሚዛናዊ በሆነ መልኩ የሚያስተናግድ ስርዓት ለመዘርጋት ያለመ እንደሆነ የተገለጸው በአከራይና ተከራይ ላይ ተፈጻሚ የሚሆን አዋጅ መጋቢት 24 ቀን 2016 ዓ.ም በሕዝብ እንደራሴዎች ምክር ቤት መጽደቁ ይታወሳል። የመኖሪያ ቤት ኪራይ ዋጋ መናር በከተሞች የሚስተዋለው የኑሮ ውድነት እያባባሱ ከሚገኙ ቁልፍ ጉዳዮች አንዱ መሆኑ እንዲሁም በቤት ፍላጎት አቅርቦት መካከል ያለውን ሰፊ ልዩነት በመጠቀም ምክንያታዊ ያልሆነ የቤት ኪራይ ዋጋ ጭማሪዎች በሀገሪቱ ከተሞች እየተስተዋሉ መምጣታቸው በእንደራሴዎች ምክር ቤት በወቅቱ ተብራርቶ ነበር። ይህንንና ሌሎች መነሻ ምክንያቶችን በመጥቀስ በዘርፉ አለ የተባለውን ችግር ለመቅረፍ የመንግስት አስተዳደራዊ ጣልቃ ገብነት አስፈላጊ መሆኑን አዋጁን አስመልክቶ ማብራሪያ የሰጡት በፓርላማው የመንግስት ተጠሪ ሚኒስትር ተስፋዬ በልጅጌ ማስገንዘባቸው አይዘነጋም። አዲስ የተገነባ ወይም ለመጀመሪያ ጊዜ የሚከራይ ቤት የኪራይ ዋጋና በአከራይ በተከራይ ስምምነት የተዋዋይ ውል እንዲጸና አዋጁ ይደነግጋል። ተከራዩ ውሉን ማቋረጥ ቢፈልግ ከ2 ወራት በፊት ቀድሞ ማሳወቅ እንደሚኖርበት በአዋጁ ላይ የተቀመጠ ሲሆን፣ አከራዩ ቤቱን ለመሸጥ ሲፈልግ ለተከራዩ የማሳወቅ ግዴታ ባይኖርበትም ቤቱን የሚገዛው ግን ውሉ እንዲቀጥል ካልፈለገ ለተከራዩ የ6 ወር ጊዜ መስጠት እንደሚኖርበት ያትታል። በተጨማሪም ለአዲስ ተከራይ ሲያከራይም ከዚህ በፊት ከነበረው የኪራይ ዋጋ በላይ አድርጎ ማከራየት እንደማይችል በአዋጁ ከተካተቱ ድንጋጌዎች መካከል ይገኙበታል። አዋጁን የጣሰ አከራይና ተከራይ የወንጀል ቅጣት የማይጣልበት ቢሆንም አስተዳደራዊ ቅጣት የሚጣልበት ይሆናል። የመኖሪያ ቤት ቁጥጥርና አስተዳደር አዋጅ ቁጥር 1320/2016 በአዲስ አበባ ከተማ የአዋጁን ማስፈጸሚያ መመሪያ ቁጥር 7/2016 በማውጣት ተግባራዊ መደረግ መጀመሩን የከተማ አስተዳደሩ በይፋዊ የትስስር ገጾቹ ላይ አሳውቋል። ይህንኑ በተመለከተ አሻም የተወሰኑ የመዲናዋን ነዋሪዎች አነጋግራለች። ለአሻም ምልከታቸውን ያጋሩ ነዋሪዎች በአዲስ አበባ ከተማ ቤት ተከራይቶ መኖር ፈታኝ ነው ሲሉ ማብራሪያቸውን ይጀምራሉ።
እኔ ጡረተኛ ነን። የሚያገኛት ጡረተኛ ወደ 2000 ምናምን ናት። እንግዲህ ይህንን እያገኘው 8000 ብር እየተከራየው እኖራለሁ ብዬ አስቤ ነው የገባሁት። ምክንያቱም ሜዳ ላይ አልርቅም ብዬ ነው የገባሁበት። ቀጥሎ የሚከፍለውን ራሱ አላውቅም።
ኪራይ ቀን ስራ ነው የምንሰራው። በቃ ተቸግረን ያለ ነው። እኛ በየቀኑ ይጨምራሉ። ውሃ የሌለው ነው። ቆርቆሮ በቆርቆሮ ነው። ደሞዝ እኛ የምንበላው ደሞዝና ኪራዩ እኩል ሊመጣ አይችልም።
ይሄ አዋጅ መንግስት ካስተላለፈበት ጊዜ ጀምሮ የባሰ እንጂ እየተሻለ አልመጣም። አሁን የቤት ኪራይ ከአቅማችን በላይ ሆኗል። ማለት ምን ያክል መፍትሄ ያለው እሱን ፈጣሪ ይወቀው። ከጊዜ ጊዜ እየባሰ ነው ያለው ማለት ነው። አሁን እኔ ለአንድ ክፍል ቤት 7000 ብር ነው የምከፍለው። ለምን ጎዳና ላለመውጣት ማለት ነው።
ከባድ ነው ለመግለጽ ትንሽ ይከብዳል ብዬ አስባለሁ። ምክንያቱም አሁን ላይ ኑሮ plus የቤት ኪራይ ሲደመር ትንሽ ከበድ ይላል።
አሁን የወጣው አዋጅ ለችግሩ መፍትሄ ይሆናል ብለው እንደማያምኑ የሚገልጹት ነዋሪዎቹ ይልቁኑ ተከራይተው ከሚኖሩባቸው አከራዮች ጋር አለመግባባት እንዲፈጠር ብሎም የነበረ የሚሉትን ሰላማዊ መስተጋብር ላይ እክል ፈጥሯል ባይ ናቸው።
የባሰ ነው እያደረገ ያለው ማለት እንደውም እርስ በርስ ተዛዝኖ ተባብሮ ማህበራዊ ህይወቱን በደንብ እንደዚህ ሰማይ አልነካም። አሁን ግን ገንዘብ ነው የሚፈለገው። ስለዚህ ከጊዜ ጊዜ ኑሮውን እያባሰው እንጂ እየተሻለ አልመጣም እና መንግስት በዚህ ዙሪያ መፍትሄ እንዲሰጠን እንፈልጋለን።
ተግባርና ቶሪ በእርግጥ አንድ አይደለም። ነገሮች እንግዲህ መንግስት አስቦበት ያወጣውን ያቀደውን ሲተገብር ከዛ ውጪ በወሬ ሆነው ነው የሚቀረውና
ያ ሰው ሲገባ ጨምረው ነው ያንኑ ማለት አይታወቅማ፣ ጨምረው ነው የሚያከራዩ። ስለዚህ ምንድነው ከበፊቱ የነበረው difference ብዬ ለራሴ ጠይቃለሁ። ማለት የተለየ ነገር ያለው ብዬ አላስብም።
መንግስት አዋጁን ከማውጣት በዘለለ ለተግባራዊነቱ መስራት ይጠበቅበታል የሚሉት እነዚሁ አስተያየት ሰጪዎቹ ከአዋጁ መውጣት ማግስት ጀምሮ የቤት ባለቤት አከራዮች የቤት ኪራይ ክፍያ ጨምሩ አሊያም ልቀቁ በማለት እንደሚገኙ ትዝብታቸውን አጋርተዋል።
ሰው እየተበደለ ነው ያለው። ባለቤቶች እያስወጡ ነው። አሁን መንግስት ይህን ባለ ማግስት ከቤት እያስወጡ ነው፣ እየጨመሩ እየሰጡ ነው። ሸጣለሁ እያሉ እያስወጡ ነው። ገባበታለሁ እያሉ እያስወጡ ነው። እንግዲህ ቤቱ ጋር ከቤቱ መቼም ከባለቤቱ ጋር መከራከር አይችልም። ሰው እየወጣ ነው እንደኔ ማለት ነው።
አሁን መታወቂያ ፎቶኮፒ አድርገን እንስጥሽ ስንላት ባለቤቷ አልፈልግም መውጣት ነው የምፈልገው እናንተ አለች። እናንተ አስወጥተን ሌላ ሰው እናከራያለን፣ እናንተ ውጡና ውጡልን። እኛ ደግሞ በቃ መጀመሪያ ክራይ ቤት እንፈልጋለን እንጂ አንወጣም ብለን ይኸው 3 ቀን አለን።
ብዙ ሰው ውጡ ነው የሚለው። አሁን እንደዚህ ከሆነ ለሚመጡት 2 አመታቶች መጨመር ስለማንችል ምንድነው ያለው አማራጭ? ውጪ። ቤት ውስጥ አንቺ አልወጣም ብለሽ ብትከራከር እንኳን ብዙ ጫና ነው ያለብሽ።
አሻም በአዲስ አበባ ከተማ በመዘዋወር በአከራይና ተከራይ ላይ ተፈጻሚ ይሆናል ለተባለው አዋጅ የቤት ባለቤት አከራዮችን ለማነጋገር ጥረት ብታደርግም ምልከታቸውን ለማጋራት ሙከራ ብታደርግም ፈቃደኛ ባለመሆናቸው በዘገባው ማካተት አልተቻለም። በአዋጁ ዙሪያ ምልከታቸውን ለአሻም ያጋሩት የሕግ ባለሙያው መሳይ ሀጎስ የአዋጁን መውጣት በተመለከተ ሁለት ምልከታዎች አሏቸው። አንደኛው መንግስት በሀገሪቱ ኢኮኖሚ፣ ማህበራዊና ፖለቲካዊ ጉዳዮች ላይ አሉታዊ ተጽዕኖ አሳድረዋል ብሎ ያመነባቸው ጉዳዮች ላይ አስተዳደራዊ ጣልቃ የመግባት መብት ያለው መሆኑን እና ይሄም ለሰፊው ማህበረሰብ ጥቅም የሚውል ይሆናል የሚል ነው። በሌላ በኩል የባለ ንብረቶች በንብረታቸው የመጠቀምና የማስተዳደር ስልጣንን ሊጋፋ የሚችል ሊሆን ይችላልም ሲሉ ሁለተኛውን ምልከታቸውን አስረድተዋል።
የንብረት መብት ማለት ደግሞ ንብረት የማፍራት፣ ሰርቶም ይሁን በግብይት አግኝቶም ንብረት የማፍራት፣ በንብረት የመጠቀም፣ እንደፈለገች ንብረትሽን ደግሞ የማስወገድም መብትን ይጨምራል። ንብረትን የመጠቀም የሚባል ራስሽን መጠቀም ነው። አከራይተሽም በታገኙን ጥቅም ይጨምራል። ስለዚህ ንብረትን በግል ያፈሩትን ወይም በግብይት ያገኙትን ንብረት፣ በህጋዊ ግብይት ያገኙትን ንብረት አከራይቶ ከክራዩ የሚገኘውን ገቢ መጠቀም ሰብአዊ መብት ነው ማለት ነው።
የህግ ባለሙያው መሳይ ሀጎስ ኢኮኖሚን ለማረጋጋት በዘርፉ ያለውን ችግር ለመፍታት መወሰድ ያለበት አማራጭ አዋጆችን ማውጣት አይደለም ሲሉ በእርሳቸው አረዳድ የተሻለ ያሉትን ምክረ ሀሳብ ሰጥተዋል።
በዚህ ችግሩ ይፈታል ወይ የሚለው ነው። መንግስት ዋጋ regulate በማድረግ ችግሩን ይፈታዋል ወይ የሚለው ላይ ነው ጥያቄ ያለኝ። አይፈታውም ባይ ነኝ። ልክ በቀደመው ስርዓት ቤቶች ተገንብተዋል። በመቶ ሺዎች የሚቆጠሩ ቤቶች ተገንብተዋል። ቤት ግንባታ ሰዎች ዜጎች ተደራጅተውም በተናጥልም ቤት የሚያገኙበትን እና የቤት አቅርቦት እንዲጨምር ማድረግ ያስፈልጋል። የቤት ችግርን ከፈቱ ዋጋውን ራሱ regulate ያደርገዋል ገበያው። ከመጨመር ይልቅ እየቀነሰ ነው ማለት ነው በተዘዋዋሪ። ይሄ ባለበት ቤቶች እየተገነቡ ባልሆኑበት ሁኔታ፣ ቤቶች እንዲያውም ለልማት ለተለያየ የልማት ፕሮጀክቶች እየፈረሱ ባሉበት ሁኔታ እንደዚህ አይነት ነገር ማውጣቱ በራሱ ችግሩን አይፈታውም።
ሌላው ለአሻም ምልከታቸውን ያጋሩ ነገር ግን ለደህንነታቸው ሲባል ስማቸው እንዲጠቀስ ድምጻቸው እንዳይሰራጭ የጠየቁ የምጣኔ ሀብት ባለሙያ መንግስት በከንቱ በመልፋት ላይ ነው ይላሉ። እንዲህ ያሉ አዋጆች ባደጉ ሀገራት የተለመደ መሆኑን የሚያነሱት ባለሙያው በደረጃዎች ተመድበው አዋጆች በመውጣት ተመጣጣኝ የዋጋ ተመን ከመንግስታቱ በኩል ይወጣል ይላሉ። ይህም የሚሆነው የሀገራቱ ምጣኔ ሀብት በመደበኛ ደረጃ መሆኑ ሲረጋገጥ ነው ሲሉ ያስረዳሉ። የኢኮኖሚ መንሸራሸር በሌለበት ሀገር እንደዚህ ያሉ ውሳኔዎች ከመወሰናቸው በፊት ተገቢውን ምቹ ኢኮኖሚያዊ ምህዳር መፍጠር ተገቢ ሆኖ ሳለ እንደ ኢትዮጵያ ድህነትና ሰላም ማጣት እረፍት በነሳቸው ሀገሮች የማይተገበር አዋጅ ነው ሲሉ መንግስት ቅድሚያ መስጠት ያለበትን ጉዳይ ዘንግቶታል ሲሉ ተችተዋል። መንግስት በባለ ሶስት እግር የተሽከርካሪ ባጃጆችን ከስራ ውጭ ስላደረገብን ለከፍተኛ ችግር ተጋልጠናል ሲሉ ለአሻም አስተያየታቸውን የሰጡ አሽከርካሪዎች ቅሬታቸውን አሰሙ። ልጆቻችን ከእጃችን የሚጠብቁትን ዳቦ ገዝተን መግባት አቅቶናል የሚሉት አሽከርካሪዎቹ ባጃጆቻቸው በመንግስት እንደተወሰዱባቸው፣ በእነርሱ አገላለጽ እንደታሰሩባቸው ለአሻም አስረድተዋል። የአዲስ አበባ ትራፊክ ማኔጅመንት ኤጀንሲን አሻም ለማነጋገር ሙከራ አድርጋለች። አዲስ እንግዳ ሰው።
ከዚህ ቀደም ተቀጥረው ከ30 ሺህ ብር በላይ የወር ገቢ እንደነበራቸው የሚናገሩት በአዲስ አበባ ከተማ ለሚ ኩራ ክፍለ ከተማ ልዩ ስሙ ፍየል ቤት ተብሎ በሚጠራው አካባቢ ባጃጅ በማሽከርከር ስራ ላይ ተሰማርተው የነበሩ ስሜ አይገለጽ ያሉና ቅሬታቸውን አሻም ቢሮ ድረስ በመምጣት ያሰሙ ግለሰብ እንደሚሉት ይህንን ስራቸውን ትተው በራስ ስራ ለመተዳደር ነበር ከባለፉት 2 ዓመታት በላይ በገዟት ባለ ሶስት እግር ተሽከርካሪ በተለመደ አጠራሯ ባጃጅ ቤተሰባቸውን ሲያስተዳድሩ የቆዩት። የአንድ ልጅ አባት የሆኑት እኚህ ሰው ታዲያ የልጃቸውን ትምህርት ቤት፣ የቤት ኪራይና ሌሎች ለቤተሰቦቻቸው የሚያስፈልጓቸውንና መሰረታዊ የሚባሉ ወጪዎቻቸውን የሚሸፍኑባት ባጃጃቸው ለእሳቸውም ፍጹም ግልጽ ባልሆነና ባልተገለጸላቸው ምክንያት ታስራ መተዳደሪያ ካጡ አንድ ወር አስቆጥረዋል። ከችግሩ ስፋት ለልጄ ትምህርት ቤት የምከፍለው አጥቼ ልጄ የተፈተነው ትምህርት ቤቱ የነበረኝን ታብሌት እንደ መያዣ ወስዶ ነው ሲሉ ባጃጃቸው የታሰረባቸውን አጋጣሚና ሁኔታ በምሬት ያስረዳሉ።
ባጃጅ የታሰረው በ27 ማታ ወደ parking እየገባው 1 ሰዓት ላይ ነው። በ27 ግንቦት 27 ተያዝኩኝ። የተያዝነውም የዚህ ዕለት የተያዝነው ብቻ 21 ባጃጅ ነው በአንድ ላይ የያዙን። ሲይዙን የተያዝነውም በታጠቀ ኃይል ታጅበን ሲኤምሲ ፖሊስ ጣቢያን ያስገቡን። ነገ ስትመጡ ሊብሬያችሁን፣ ንግድ ፈቃዳችሁን ቦሎ የታደሰ መሆኑን ሁሉ እሱን ሁሉ አረጋግጣችሁ ስትመጡ እንሰጣችኋለን ብለን በማግስቱ ይህን ሁሉ መስፈርት አሟልተን ንግድ ፈቃዳችንም ሊብሬያችንም ይዘን ስንመጣ ግን ሌላ ነገር ነው ተከትሎ ዝርዝራችሁ ወደ በላይ አካል ተላልፏል አሉ። ስለዚህ እኛ ተንግዲህ ይሰሩ እንጂ ፍቱ አልተባልንም አሉ።
ይህ የእርሳቸው ብቻ ቅሬታ አይደለም። አብረዋቸው አሻም ቢሮ የመጡት ሌሎች ሶስት በዛው ክፍለ ከተማ ላይ የባጃጅ አሽከርካሪ የሆኑና በተመሳሳይ ባጃጆቻቸው የታሰሩባቸው ቤተሰቦቻቸውን በዚሁ ስራ የሚደጉሙ ግለሰቦችም እሮሮውን ይጋሩታል። ባጃጆቻቸው ከታሰሩባቸው ባሻገር በቆሙበት ሁለቱም ታርጋ እንደተፈቱ የተናገሩትን ጨምሮ ሁሉም ቅሬታ አቅራቢዎች በዋና መንገድ ላይ ባለሶስት እግር ተሽከርካሪ እንዳልተፈቀደ እናውቃለን፣ እሱን ትተን በተፈቀደልን የውስጥ ለውስጥ መንገድ ላይ ነው የምናሽከረክረው ይላሉ። ሕጎችን አልተላለፍንም የሚሉት አሽከርካሪዎቹ ሁሉም የተያዙበት ሰዓትና ጊዜ የተለያየ መሆኑ ወጥ የሆነ የተላለፉት መመሪያ አሊያም የተለየ አሰራር አለመኖሩን ያሳያል። ምን እንዳጠፋን አልገባንም ሲሉ በአሻም በኩል አቤት ብለዋል።
እያሽከረከርኩኝ ባለሁበት ሳይሆን የተያዝኩት አቁሜ ባለሁበት ሰዓት ኮብልስቶ ላይ ግራ ቀኙንም ታርጋ ሲፈታው ደረስኩበት። ለምንድን ነው ብዬ ስጠይቅ እንዲያውም የሆነ ትልቅ ሴትዮ ነበሩ። ለምንድን ነው ልጄ ብለው ሲጠይቋቸው አይ ህገ ወጥ ነው ብለው ፈቱብኝ።
5 ኪሎ ሜትር መስመር ተሰጥቶኛል። አዲስ ታፔላ አለኝ። ሁሉ ነገር የተሟላ ነው። የማሊያ ያለን እና መንገድ ላይ ነው ለ2 ሰዓት 20 ጉዳይ የያዙኝ።
እና በፓትሮል ነው ዘግተው የያዙ። ከዛ በኋላ ባጃጁም ቀጣለ፣ እየገፉ ፖሊስ ጣቢያ ያስገቡት። መፍትሄውንም ስጠይቃቸው ምንድነው ስላቸው በቃ አስገባን ያሉኝ። ነገ ጠዋት እንግዲህ ትጠይቃለህ አሉኝ። ስጠይቅ ነገሩ እየከረረ ሄደ።
ወደ ቤቴ ስገባ ነው የተያዝኩ። ከቀኑ 10 ሰዓት ላይ ነው። አባሮ ባይሩፍ ወደ ቤት እየገባሁ እያለ አይሩፍ አመጦ ዘጋብኝ። ምንድነው ስላቸው ቁም ቆሙ። ስቆምላቸው መንጃ ፍቃድም አልጠየቁኝ፣ ምንም አልጠየቁኝም። ገባ ዋናው ትራፊኩ ገባ፣ ንዳ ወደ ፖሊስ ጣቢያ። ምን ሰራውኝ? በቃ ንዳ፣ ምንም መልስ የለም። ንዳለ ንዳ አሉኝ። ይዤ ሄጄ ፖሊስ ጣቢያ አስገቡት።
በግል ደረጃ እንቀርባቸዋለን ካሏቸው የመንግስት የጸጥታ ኃይሎች የምንሰማቸው አንዳንድ መረጃዎች አሉ። እሱም ቢሆን በይፋ አልተነገረም፣ እኛም የተባለውን አላረግንም ሲሉ ሰማናቸው ያሏቸውን ምክንያቶች ይናገራሉ። አሽከርካሪዎቹ በዚህ ዙሪያ የጸጥታ ኃይሎች ይነግሩናል ያሉትን በተመለከተ አሻም የተረጋገጠ መረጃ ከገለልተኛ ወገን አላገኘችም።
እኛ በወሬ ወሬ እና አንዳንድ የምናውቃቸው ፖሊሶች ስላሉ ግቡ፣ ሰዓት እላፊ ተጥሏል፣ እንይዛቸዋለን ብለው አሉን እንጂ ሰዓት እላፊውንም ራሱ በሚዲያም አልተነገረ፣ በምንም አልተነገረ፣ ምንም ነገር የለም። እኛ ሰላማዊ ሆነን መስመር አለን፣ ታቤላ አለን፣ ሁሉም ነገር አሟልተን ነው የምንሰራው። ግን በቃ በማናውቀው ምክንያት ሲያሯሩጡን ውለን እንገባለን። እንደውም አብዛኛው ብታይ ብዙ ባጃጅ አሁን አመልጣለሁ እያለ የተገለበጠ አለ፣ መስታወቱ በፖሊስ ተደብድቦ የረገፈ አለ፣ ሰውነቱ የተፈነከተ ልጆች አሉ። በቃ በጣም አስቸጋሪ ነው።
መተዳደሪያችን ነው የተያዘብን፣ ለመኖርም ሆነ ቤተሰብን ለማስተዳደር ተቸግረናል የሚሉት ቅሬታ አቅራቢዎቹ መንግስት የስራ እድል እፈጥራለሁ እያለ የሌሎችን የስራ እድል መዝጋት የሚጣረስ መሆኑን በማንሳት መጪው ግብር የሚከፈልበት ወቅት በመሆኑ ከየት አምጥተን ነው የምንከፍለው፣ ለልጆቻችን እንኳን የትምህርት ቤት መክፈል አቅቶናል ሲሉ ያሉበትን ሁኔታ በምሬት ያስረዳሉ።
እኔ አሁን በቤተሰብ በእውነቱ ለመናገር ነው የምልሽ፣ ልጄ መፈተኛ አትሆን ማለት ነው። ለማጥኛ ያልኩትን ታብሌት አስይዞ ነው የተፈተነ። Final ፈተና አሁን ባለፈው ሳምንት ሮብ ዕለት ጨርሰዋል። Final ፈተና አሁን ገንዘቡን አልጨረስኩትም። የማጥኛ ታብሌቱ እንደያዘው ነው ትምህርት ቤቱ። እኔ ቤት አልውልም። ምክንያቱም ልጄም እንዳይጨናነቅ ስራ አለኝ እያልኩ እየወጣሁ ወደ አንዱ ጫካ ወደ ቤተ ክርስቲያን ወየ ነው የምገባው።
ከቤትም ስትይ ቤተሰብ ስታይ ቤተሰብም አንቺን ሲያይ ስለሚረበሽ ልጅም አለ ዳቦ ይላል ወይ ሙዝ ይላል። ያንን ደግሞ እኛ በቀን ገቢ ስለሆነ የምንተዳደረው ሌላ ባጀት ስለሌለ ያንን ሰቆቃና ችግር ላለመስማት እለፍ ብዬ እንደዚሁ ደግሞ ይህን ጉዳይ ቦታ ለማግኘት እልባት ለማግኘት የተለያየ ቦታ ስንሮጥ ነው የምንውለው።
ይኸው በቃ እኛ የሙያጠን እዛ ልጆቻችን እንዳናይ ሙያጠን ዝም ብለን ስንዞር ነው የምንውለው።
ግብር እየመጣ ነው። አሁን ግብር ሰኔ ሲያልቅ ይመጣል። ግብር ይጀመራል። ምን እንደምንከፍልም አናውቀው።
እኛም ኢትዮጵያዊ ነን፣ ሰርተን መኖር እንፈልጋለን። ስደት እንዳንሞክር ስንቱ በባህር ቀርቷል። የሀገሩ መንግስት ያልፈለገውን ዜጋ ሌላው እንዴት ይፈልገዋል ሲሉ በተለይም ለተያዙበት ምክንያት የሚባል ነገር አለመኖሩ ያሳስበናል። ካጠፋንም በሕጉ መሰረት ብንቀጣ ቅር አይለንም ይላሉ። ከባጃጆቹ መታሰር ጋር ተያይዞ በወቅቱ ከመንግስት የጸጥታ ኃይሎች ሰዓት እላፊ፣ ፍቃድና የመሳሰሉ ምክንያቶች ቢሰሙም ሁሉንም አሟልተናል፣ ሰዓት እላፊም ቢባል የተያዝነው በምሽት ሳይሆን በቀን ሳይቀር ነው ሲሉ ሁኔታው ግራ ገብ እንደሆነባቸው ደጋግመው ገልጸዋል። በዚህ ስራ ከ4 እስከ 2 ዓመታት አስቆጥረናል የሚሉት የባጃጅ አሽከርካሪዎች ከነሱ ጋር ተመሳሳይነት ባለው ሁኔታ የታሰሩ ከ180 በላይ ባጃጆች እንዳሉ እናውቃለን ሲሉ ጉዳዩ ይመለከታቸዋል፣ ሂዱ የተባልንበት ቦታ ሁሉ ረግጠናል፣ ነገር ግን ሰሚ ጆሮ መፍትሄ የሚሰጥ አካል አጥተናል በማለት እልባት እንዲሰጣቸው ጠይቀዋል።
ቀንም ማታም ነው እየያዙ ያሉት። ኮብልስቶን ላይ የለ፣ አስፋልት ላይ የለ፣ መስመር አለ የለ፣ ታፔላ አለ የለ፣ የለም። በቃ እየያዙ ማስገባት ነው። ንብረታችን የግል ንብረት ተሽከርካሪ ነው፣ ግብር ይከፍላል።
ከዚያም በላይ የበላይ አካል የሚባለውን የትኛውንም ቦታ እስከ ክፍለ ከተማ እስከ አዲስ አበባ ከተማ መስተዳድር ሁሉ ጠይቀናል። ፖሊስ ኮሚሽን ሁሉ ጠይቀናል። ፌዴራል ፖሊስ ሳይቀር ሁሉ ገብተን ጠይቀናል። ምንድን ነው ችግራችን? ስህተት ከሰራን ካለ በህጉ መሰረት እንከሰስ፣ እንቀጣ። ስለዚህ እኛ ቤተሰብ መሪዎች ነን። ቤተሰቦቻችን እየተቸገሩ ነው። ሜዳ ላይ እየወጣን ነው። ግብር ደርሶብናል። መኪናው spare እየተበላሸ ነው። የባጃጁ spare እየተበላሸ ነው። አንድ መፍትሄ ስጡ ስንላቸው እኛ ምን የምናውቀው ነገር የለም እዚያ ሂዱ ብለው ገፍትረው ነው የሚያስወጡ።
የሚመለከተው አካል አይቶ የእኛን ጉዳይ በተለየ ሁኔታ አይቶ ሰርተን እንድንበላ ወደ ጎዳና እንዳንወጣ፣ የቤት ኪራይ አለ፣ የተለያየ የማህበራዊ ኑሮ ኃላፊነት አለ፣ ብዙ ጉዳይ አለ በእኛ ላይ። ያ ስለሆነ የሚመለከተው አካል መንግስትም ዝቅ ብሎ ወርዶ የኛን ጉዳይ አይቶ ሰርተን እንድንበላ።
ለጥያቄያችን በምንሄድበት ተቋም እንኳን የሚሰጠን ግብረ መልስ ፍጹም ተገቢ ያልሆነ ነው የሚሉት ቅሬታ አቅራቢዎቹ፣ ሀገር የምክክር መድረክ እያለች በምትመክርበት ሰዓት አንዱን ዜጋ እየበደሉ ሌላውን እያነሱ የሚሆን አይደለም ሲሉ ትክክለኛ መፍትሄ ሊሰጣቸው እንደሚገባ በአጽንኦት ተናግረዋል። አሻም ጉዳዩ ይመለከተዋል ወደ ተባለው የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ተደጋጋሚ የስልክ ሙከራ ብታደርግም ከቢሮ የሕዝብ ግንኙነት ክፍል በኩል ትክክለኛውን የሚመለከተውን ኃላፊ ስልክ ባለመስጠትና የተሰጧትም ስልኮች እኛን አይመለከትም ማለታቸውን ተከትሎ ምላሹን ለማካተት አልተቻለም። ስለሆነም በተቋሙ የሚመለከተው ኃላፊ ምላሽ ለመስጠት ፍቃደኛ በሆነበት አፍታ አሻም ታስተናግዳለች።
መንግስት በተርኪ አንካራ የተካሄደው የኢትዮጵያና የሶማሌ ልዑካን ውይይት መንግስታቱ ያላቸውን ቁርጠኝነት ያሳየ ነው አለ። በኢትዮጵያ ጠቅላይ ሚኒስትር ጠያቂነት አዲስ አበባና ሞቃዲሾ በአንካራ ውይይት ማካሄዳቸው ተዘግቧል። ይህንን ተከትሎ ለአሻም አስተያየታቸውን የሰጡ የፖሊሲ ጥናትና ምርምር መምህር የተጀመረ ውይይት የተሻለ ውጤት ይዞ ሊመጣ እንደሚችል ገልጸዋል። ኃይለ ገብርኤል ታደሰ።
ታህሳስ 22 ቀን 2016 ዓ.ም በዕለተ ሰኞ የኢትዮጵያና ሶማሊላንድ የባህር ጠረፍ ተጠቃሚነት መግባቢያ ስምምነት ከተፈራረሙ በኋላ ከተለያዩ አቅጣጫዎች ሀሳብና አስተያየቶች ሲሰጡ ቆይተዋል። ሀሳቦቹም ከሀገራት፣ ከክልላዊና ዓለም አቀፍ ተቋማት እንዲሁም ከመሪዎችና ከተንታኞች በተደጋጋሚ ተነስተዋል። በቀጥታም ድጋፋቸውን ለመግለጽ በሚመስል መልኩ የሶማሊያ ሉዓላዊነት እንዲጠበቅም በተደጋጋሚ ተጠይቋል። ይህ ስምምነት ሶማሊላንድን ግዛቴ ናት የምትላት ሶማሊያን አስቆጥቷል። ይህንንም ስምምነት ሉዓላዊነቴን የተዳፈረ የጥቃት ድርጊት ብላ ገልጸዋለች። ስምምነቱን ውድቅ የሚያደርግ ሕግ ከመፈረም እስከ አምባሳደር ማባረር የመሰሉ እርምጃዎችን እንድትወስድ አድርጓታል። ከአልቃይዳ ጋር ግንኙነት አለው የሚባለው ቡድን አልሸባብን ለመዋጋት በግዛቷ ላይ ሰፍረው ከሚገኙ ከ8000 በላይ የኢትዮጵያ ወታደሮችን በማስወጣት ተመሳሳይ እርምጃ እንደምትወስድም አስታውቃለች። የሶማሊላንድ ፕሬዚዳንት ሙሴ ቢሂ አብዲ በበኩላቸው ከስምምነቱ ጋር ተያይዞ እናገኛለን ብለው ከሚያስቡት የሀገርነት እውቅና ጋር በተያያዘ በአህጉሪቱ ያሉ ሁሉም ሀገራት እንዳደረጉት ለነጻነታችን እየታገልን ነው ማለታቸው የሚታወስ ነው። ፕሬዚዳንት ቢሂ እንደሚሉት ኢትዮጵያ በሉጊያና ቡልሃር መካከል 20 ኪሎ ሜትር በ20 ኪሎ ሜትር ርቀት ያለው የባህር ጠረፍ በሊዝ ትከራያለች። በዚህ ላይ የባህር ኃይል ሰፈር ትገነባለች። ኢትዮጵያ በሶማሌላንድ ጉዳይ ላይ ያላትን አቋም እንደምታጤን ገልጻለች። ነገር ግን እውቅና ስለመስጠት ጉዳይ እስካሁን ዋስትና አልሰጠችም። ወደ ተግባር ይገባል የተባለበት 7 ወራት አልፏል። በቱርክ አዲስ አበባ ከሶማሌላንድ ግዛት ጋር በያዝነው ዓመት መጀመሪያ ላይ በተፈራረመችው ስምምነት ላይ በተፈጠረው አለመግባባት ዙሪያ በሶማሊያና በኢትዮጵያ መካከል መደራደር መጀመራቸውም ተነግሯል። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን የሶማሊያና የኢትዮጵያ አቻዎቻቸውን አህመድ ሞሊን ፊቂና ታዬ አጽቀሥላሴ ወደ ውይይቱ የመጀመሪያ ዙር ወደ አንካራ በማቅናት ያደረጉትን ውይይት ተከትሎ ቱርክ የአመቻችነት ሚና ወስዳለች ሲሉ የቱርክ የውጭ ጉዳይ ሚኒስትር ተናግረዋል።
Olmaktan büyük bir mutluluk duyuyorum.
ተርኪ ከኢትዮጵያና ሶማሊያ ጋር የረጅም ጊዜ ግንኙነትና ሰፊ ትብብር ያላት ከመሆን አኳያ የአመቻችነት ሚና ተጫውታለች። ለሰላም ዲፕሎማሲና ለበጎ ፍቃድ ያለን ቁርጠኝነት ውይይት ለመመስረትና በተቻለ መጠን የጋራ መግባባት ለመፍጠር ያነሳሳል። ዛሬ ራሳችን በጣም ምቹ በሆነ ቦታ ላይ አግኝተናል። ጠንካራ እምነትና ሁለቱም ወገኖች ከፕሬዝዳንት ኤርዶዋንና ተርኪ የተሰጠን ትዕዛዝ በትክክለኛው መንገድ ላይ እንዳለን ያለንን እምነት ያጠናክራል። ከስራ ባልደረቦቼም ሆነ ከልዑካኑ ጋር ባደረግነው ውይይት ሁሉንም የውይይት ነጥቦች ማብራራት ችለናል። እነዚህ ውይይቶች ሁለቱም ወገኖች ስሜታቸውን በዝርዝር እንዲገልጹና ሁሉም ወገኖች የተሻለ ግንዛቤ እንዲያገኙ ያስችሏቸዋል። በጨዋታ ውስጥ ባሉት በርካታ ተለዋዋጭ ሁኔታዎች፣ ውስብስብ ተፈጥሯዊ ምክንያቶች በዚህ ጉዳይ ላይ ተጨማሪ ማሰላሰል እንደሚያስፈልገን ምስጢር አይደለም። ዛሬ ከሰማነው አንጻር ለወደፊት ባለን ተስፋ እንቆያለን። ሚኒስትሮቹ በአንካራ ተገናኝተው ሁለተኛ ዙር ውይይት ለማድረግ ተስማምተዋል።
የሶማሊያና የኢትዮጵያ ሚኒስትሮች ልዩነቶቻቸውን በሁለቱም ተቀባይነት ባለው ማዕቀፍ ለመፍታት በሚቻልበት መንገድ ላይ መወያየታቸውን እንደ አውሮፓውያን አቆጣጠር በመስከረም 2 ቀን 2024 በአንካራ ሌላ ዙር ድርድር ለማድረግ መስማማታቸውን በጋራ ባወጡት መግለጫ ተገልጿል። በተጨማሪም የሶማሊያና የኢትዮጵያ ሚኒስትሮች ልዩነቶችን በሰላማዊ መንገድ ለመፍታት ቁርጠኝነታቸውን አሳይተዋል ተብሏል። እንደ አውሮፓውያን አቆጣጠር በ1991 ነጻነቷን ካወጀች በኋላ ራሷን ስታስተዳድርና በንጽጽር ሰላምና መረጋጋት ያላት ቢሆንም ዓለም አቀፍ እውቅናን ለማግኘት ስትታገል የነበረችው የሶማሊላንድ ቃል አቀባይ በውይይቱ ላይ እንዳልተሳተፈች ተናግረዋል። የድርድሩ ዓላማ ግልጽ አይደለም፣ መፍትሄ ለማግኘት የሚጠበቀው ነገር ዝቅተኛ ነበር ሲሉ ሁለት ባለስልጣናት መናገራቸውን ሮይተርስ ዘግቧል። ሶማሊያ ኢትዮጵያ ከስምምነቱ እስክትወጣ ድረስ ወደ ውይይት አሻፈረኝ ስትል አቋሟን አሳውቃለች እየተባለ ቢወራም የማይመስል ይመስላል። ወደፊት መንገድ አይታየኝም እና ከነዚህ ንግግሮች ብዙ ይመጣል ብዬ አልጠብቅም ሲሉ ከባለስልጣናቱ አንዱ ተናግረዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር ከውይይቱ በኋላ ባወጣው መግለጫ በቱርክ አንካራ መገናኘታቸውን ገልጾ በኢትዮጵያና በሶማሊያ መካከል ላሉ አለመግባባቶች መፍትሄ ሊያመጡ በሚችሉ ጉዳዮች ላይ ግልጽና ወዳጅነት የተሞላበት የሀሳብ ልውውጥ የተደረገበት እንደነበር አስታውቋል። ሁለቱ ሚኒስትሮች የተርኬን ፕሬዝዳንት ሬሲፕ ጣይብ ኤርዶጋንን ምክክሩን አገራቸው ለማስተናገድ የወሰዱትን ተነሳሽነት በማድነቅ ሁለተኛ ዙር ውይይታቸውን ነሐሴ 7 ቀን 2016 ዓ.ም በአንካራ ለመቀጠል መስማማታቸውን የውጭ ጉዳይ ሚኒስቴር ባወጣው መግለጫ አስታውቋል። እንደ አውሮፓውያን አቆጣጠር በ2011 ፕሬዝዳንት ሬሲፕ ጣይብ ኤርዶጋን ሞቃዲሾን ከጎበኙ በኋላ የጸጥታ ኃይሎቿን በማሰልጠንና የልማት እርዳታዎችን በማቅረብ የሶማሊያ መንግስት የቅርብ አጋር ሆናለች። ሁለቱ ሀገራት በየካቲት ወር የመከላከያ ውል ተፈራርመዋል። በዚህም መሰረት አንካራ ለሶማሊያ የባህር ላይ ደህንነት ድጋፍ የምታደርግበት ግዛቷን እንድትከላከል ለመርዳት ነው ተብሏል። ተርኬ ትምህርት ቤቶችን፣ ሆስፒታሎችንና መሰረተ ልማቶችን ገንብታ ለሶማሊያውያን በአንካራ እንዲማሩ የነጻ ትምህርት ዕድል ሰጥታለች። በምላሹም በአፍሪካና በዓለም አቀፍ የመርከብ ጉዞ ቁልፍ ቦታን አስገኝቶላታል። ትልቁ የቱርክ የጦር ሰፈር የሚገኝባት የሶማሊያን ግዛት አንድነት በይፋ ደግፋለች። ነገር ግን አንካራ ከአዲስ አበባ ጋር የጠበቀ ግንኙነት አላት። ኢትዮጵያ በ2021 ከ10 በላይ የሰው አልባ የጦር አውሮፕላኖችን ወይም ድሮኖችን ከተርኬ ገዝታለች። የተርኬ ዲፕሎማሲያዊ ምንጭ የአንካራ የሽምግልና ጥረት የጀመረው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በግንቦት ወር በአንካራ ኤርዶጋንን ጎብኝተው ቱርክ በሶማሊያና በኢትዮጵያ መካከል እንድታስታርቅ የሚጠይቅ ደብዳቤ ካስተላለፉ በኋላ መሆኑን ሮይተርስ አስታውሷል። ሮይተርስ የኢትዮጵያው ጠቅላይ ሚኒስትር ያሸማግሉን ተማጽኖ ማቅረባቸውን ይዘግብ እንጂ አሻም ከመንግስት በኩል ማረጋገጫ ማግኘት አልቻለችም። በስምምነቱና በቱርክ አንካራ የተጀመረው ይህ ውይይት ሂደት ጅማሮውን ተከትሎ ሀሳባቸውን የሰጡት በሲቪል ሰርቪስ ዩኒቨርሲቲ የፖሊሲ ጥናትና ምርምር መምህሩ ሙከረም ሚፍታህ የኢትዮጵያ መንግስት ስምምነቱን ከመፈረሙ አስቀድሞ በቀጣናው ያሉትን አማራጮች ማለትም ከኤርትራ ጋር ስምምነት መፈጸምና የወደብ ተጠቃሚነቷን ማረጋገጥ አሊያም ስትጠቀምበት የነበረውን የጅቡቲ ወደብን መጠቀሟን መቀጠል እንዲሁም ከሶማሊያና ከሶማሊላንድ ጋር ስምምነት ማድረግ ከሚሉት አማራጮች የተሻለ ነው ብሎ ያሰበውን ስምምነት እንደፈጸመ ገልጸዋል።
መንግስት ቀደም ብሎ ምን አይነት አማራጮች አሉኝ፣ በተለይ የትኛውን አፍሪካ ቀንድ ውስጥ ካሉ በተለይ ኢትዮጵያን በምስራቅ በኩል ከሚያዋስኑ ሀገሮች ከየትኛው ሀገር ጋር ዲፕሎማሲያዊ የሆኑ ኋላም መግባቢያ ስምምነቶችም ብፈርም በአዋጭነት እና በዘላቂነት አስተማማኝ የሆነው የትኛው አማራጭ ነው የተሻለ የሚሆነው የሚለውን ነገር I think መዝነው ያደረጉት እንደሆነ ወስዳለሁኝ። ምክንያቱም ይህ ትልቅ የአፍሪካን ቀንድ ፖለቲካ ብቻ ሳይሆን ኢትዮጵያ እንደ ሀገር ወደፊት ዕጣ ፈንታዋ ላይ የራሱ የሆነ አሻራ legacy ጥሎ የሚያልፍ ስለሆነ በመንግስት በኩል እነዚህን አማራጮች አይቶ የወሰነ ነው የሚመስለኝ።
በተርኬ እየተካሄደ ከሚገኘው ውይይት ጋር በተያያዘ የተጀመረው ውይይት የተሻለ ነገርን ይዞ ሊመጣ እንደሚችልና ቱርክ በሁለቱም ሀገራት ያላትን ጥቅም ለማስጠበቅ ያለመ ሊሆን እንደሚችልም አንስተዋል። ይህም የቱርክን የውጭ ጉዳይ ፖሊሲ በግልጽ የሚያሳይ መሆኑንም ገልጸዋል።
I think አሁን አንካራ ላይ ኤርዶጋን መንግስት በኩል የሶማሊያን እና የኢትዮጵያን የሀገር መሪዎች ሰብስበው ማናገራቸው ጠቀሜታዎች ይኖሩታል። አንደኛ ምናልባት በሁለቱ ሀገሮች መካከል ያለውን ግንኙነት ተካሮ ወደ ሌላ ጠመንጃ እስከ ማንሳት፣ እስከ መገዳደል፣ ጦር እስከ መማዘዝ እንዳይሄድ በማድረግ ረገድ የሚጫወተው ሚና ይኖራል ብዬ አስባለሁ። ይሄ እድል መፈጠሩ በራሱ አንድ ትልቅ ሚና ነው። In fact በተለያዩ አጋጣሚዎችም ይሄን ሳነሳ ነበር። የቱርክ መንግስት በኢትዮጵያም ላይ የራሱ ፍላጎት አለው፣ ሶማሊያም ጋር ትልቅ interest አለው። ሶማሊያን ከ2011 እንደ ፈረንጆቹ አቆጣጠር ጀምሮ እንደ ሀገር ዳግም በመገንባት የመንግስት ተቋማትን፣ ይሄ state institutions የሚባሉትን፣ የፍትህ፣ የወታደራዊ ስርዓቱን፣ ማነው አደረጃጀቱን በደንብ አድርገው ማዋቀር የቻሉ ናቸው የቱርክ መንግስት። በሌላ በኩል ደግሞ አፍሪካ ውስጥ በተለይ ከሳህራ በታች ካሉ ሀገሮች ከፍተኛ የሆነ የቱርክ መዋዕለ ንዋይ የሚገኘው ኢትዮጵያ ነው እና የቱርክ መንግስት ሶማሊያን ደግፎ ኢትዮጵያን የሚያስከፋበት ምንም ምክንያት አይኖርም እና ሁለቱን አምጥቶ ማወያየታቸው በአንድ በኩል የቱርክን የውጭ ጉዳይ ፖሊሲ በግልጽ የሚያሳይ ነው።
የሞቃዲሾ አስተዳደር ኢትዮጵያ ከሶማሊላንድ ጋር የገባችውን ስምምነት ካቋረጠች የሆቤ ወደብን እንድትጠቀም እፈቅዳለሁ ማለቱ ይታወሳል። ይህንንም ተከትሎ ሀሳባቸውን የሰጡት የፖሊሲ ጥናትና ምርምር መምህሩ ሙከረም ሚፍታህ ኢትዮጵያ ከሶማሊላንድ ጋር ያደረገችውን ስምምነት በማቋረጥ ሌላ አማራጭን ትቀበላለች ብለው እንደማያስቡ ግምታቸውን አስቀምጠዋል።
ምናልባት በውጤት ይህንን መመዘን የሚኖርብን ከሆነ ቀደም ሲል እንዳነሳሁት እኔ ይሄ ከሶማሊያ ጋር ሌላ አይነት ስምምነት ማድረግ ተችሎ ሌላ አይነት የወደብ አጠቃቀም modality ቢኖር ኖሮ የኢትዮጵያ መንግስት ቀድሞ ያን ነገር መውሰድ ይችል ነበር ብዬ አስባለሁኝ። እንደ option፣ እንደ አማራጭ ቀደም ብሎ በመንግስት በኩል ስላልታየ ወይም አስተማማኝነቱ፣ ዘለቄታነቱ በኢትዮጵያ መንግስት በኩል credit value ስላልተሰጠው ይመስለኛል ሲጀምር ወደ ሶማሌላንድ ሄደው ወደ በርበራ ወደብ ላይ ትኩረት አድርገው ስምምነቱ እንዲደረግ የሆነውና I think በመሰረታዊነት ከሶማሌላንድ ጋር ያለውን ይሄ የመግባቢያ ስምምነት ሊያፈርስ የሚችል፣ የኢትዮጵያን መንግስት አቋም ሊያስቀይር የሚችል ነው ብዬ አልወስድም።
ከተለያዩ ሀገራት መንግስታትና ዓለም አቀፍና ክልላዊ ተቋማት በኢትዮጵያ ላይ ስምምነቱን ተከትሎ እንድታቋርጥና እንድትወጣ የሚያደርጓት ጫናዎች ቢኖሩም እንኳን ምንም አይነት ተጽዕኖ ሊኖራቸው እንደማይችል አንስተዋል። ሆኖም ግን መንግስት ይህንን ለማስፈጸም ምን ያክል ቁርጠኛ ነው የሚለው ወሳኝ መሆኑን አስምረውበታል።
አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። የቢዝነስና ምጣኔ ሀብት ዘገባዎች የሚያልፉበት ሰዓት ላይ ደርሰናል። መሰረት ነቃ እየጠበቀን ነው። ወደዚያው እናምራ።
አመሰግናለሁ ህሌና። የዕለቱን ቢዝነስና ምጣኔ ሀብት ዘገባዎች እንደተለመደው ከብሔራዊ ባንክ ካገኘናቸው የውጭ ምንዛሬ ተመን እንጀምራለን። በዛሬው ዕለት የነበረው የውጭ ምንዛሬ በብር አንድ የአሜሪካ ዶላር 57 ብር ከ34 ሳንቲም ተገዝቶ 58 ብር ከ49 ሳንቲም ሲሸጥ ውሏል። ፓውንድ ስተርሊንግ 69 ብር ከ38 ሳንቲም ተገዝቶ 70 ብር ከ77 ሳንቲም ሲሸጥ ውሏል። በተመሳሳይ መልኩ አንድ ዩሮ 61 ብር ከ64 ሳንቲም ተገዝቶ 62 ብር ከ87 ሳንቲም ሲሸጥ ውሏል። የሳውዲ ሪያል 13 ብር ከ83 ሳንቲም ተገዝቶ 14 ብር ከ10 ሳንቲም ሲሸጥ ውሏል። የተባበሩት አረብ ኤሚሬት ድርሃም ደግሞ 14 ብር ከ12 ሳንቲም ተገዝቶ 14 ብር ከ41 ሳንቲም ሲሸጥ ውሏል። የቻይና ዩዋን 7 ብር ከ14 ሳንቲም ተገዝቶ 7 ብር ከ28 ሳንቲም ሲሸጥ ውሏል። የመሳሪያ ቁሳቁሶች ውድነት ለዲጂታል ኢኮኖሚ እንቅፋት መሆናቸው ተነገረ። ከቁሳቁሶች ውድነት ባሻገር ዘርፉን ለማሳደግ ከላይ ወደታች የፖሊሲ ትግበራ ችግር እንዳለ አሻም ያነጋገረቻቸው የዘርፉ ባለሙያዎች ተናግረዋል። የሴቶችና ማህበራዊ ጉዳይ ሚኒስቴር በበኩሉ አዲስ ብሔራዊ ወጣቶች ፖሊሲ እየተዘጋጀ እንደሆነ ለአሻም ገልጧል። ቴዎድሮስ ፍቅሩ።
በኢትዮጵያ ወጣቶች በዲጂታል ኢኮኖሚው ዘርፍ እንዲሳተፉ እየተሰራ ቢሆንም ሙሉ በሙሉ በሀገሪቱ ይህ ዘርፍ ዘግይቶ ከመጀመሩ አንጻር በቂ ነው ማለት እንደማይቻል አሻም ያነጋገረቻቸው የዘርፉ ባለሙያ ገልጸዋል። የዩቡንቱ Peace Building Alliance ስራ አስኪያጅ ብሩክ ይርጋለም እንደተናገሩት ወጣቶች በቀላል መንገድ ይህንን የዲጂታል ኢኮኖሚን መስራት የሚችሉበት መንገድ መመቻቸት አለበት ብለዋል።
የተለያዩ መንገዶች መፈጠር አለባቸው። በተለይ ከዲጂታል ኢኮኖሚ ጋር በተያያዘ አሁን ወጣቶች ወይም ስራ ፈጣሪዎች ቤታቸው ሆኖ በአንድ ላፕቶፕ ወይም በአንድ ሞባይል ስልክ ብዙ ነገር የሚሰሩበት ጊዜ ላይ ደርሰናል ማለት ነው። ስለዚህ እሱንም ጨምሮ ያሉ እድሎችን የቴክኖሎጂ ዘመን ላይ ነው ያለነው፣ በደንብ ተጠቅመን እንዴት ነው ስራ መፍጠር የምንችለው የሚለው ነው። አብዛኛውን ነገር ሊፈጠር የሚችለው በወጣቶች በራሳቸው ነው ብዬ ነው የማምነው እኔ ማለት ነው። ስለዚህ ወጣቶች ስራ መፍጠር አለባቸው። ቀሪውን ደግሞ አቅማችን እያሳደግን መቅጠር አለብን ማለት ነው። ኃላፊነት አለብን የተለያዩ ተቋማት እንደዚህ እንትን ማለት ነው።
ሀገሪቱ ላይ በቴክኖሎጂና በመሰረተ ልማት ዘርፍ እየተሰራ ቢሆንም ከዚህ ጋር ተያይዞ የመስሪያ ቁሳቁሶች ውድነት ፈታኝነት እንቅፋት መሆኑንም አልሸሸጉም።
ከዓለም እንወዳደር ካለን አንደኛው መንገድ የ digital world ኡን በደንብ መቀላቀል ነው። ለዛ አንደኛው infrastructure ነው እንግዲህ እየተስፋፋ ነው actually። ሁለተኛ affordable የሆነ price መኖር አለበት ብዬ አስባለሁ። በተለይ እንደ ከወጣቶች አንጻር ስናስበው የሆነ ነገር ሰርቶ በደንብ እንትን ልበል ካለ የሚቀርበው ቴክኖሎጂ affordable መሆን አለበት ብዬ አምናለሁ።
ሌላ የግንዛቤም ጉዳይ ነው። ለምንድን ነው የምንጠቀመው ያሉ ቴክኖሎጂዎችን ያሉ ዲጂታል እንትኑ ለምንድን ነው የምንጠቀመው ብለን ስናስብ ህይወትን ለሚቀይር፣ ለስራ፣ ለሰላም፣ ለ development አይደለም ብዙ ጊዜ ማለት ነው። Social media ንም ጨምሮ የተለያዩ እንትኖች የምንጠቀመው ወይ ለመዝናናት ነው ወይ ደግሞ የሆነ እንትን ለማድረግ ነው። ግን ብዙ ነገሮች ይሰራሉ እና ያ እንደ challenge ኦች ነው። ግን በደንብ ደግሞ ይሄ real የሆነ ዓለም ተወዳዳሪ ላይ እንሁን ከተባለን እዛ ላይ የሚሰራው ስራ በጣም ወሳኝነት አለው። ለዛ ደግሞ ወጣቶቹም የራሳቸው ሚና መጫወት አለባቸው። መንግስት ይህንን contribute የሚያደርጉ እንትኖች ተቋማት ሁላ ለዚህ እገዛ ማድረግ አለባቸው። የዛ collaboration ነው የሆነ ነገር ፈቀቅ ሊያደርገን የሚችለው ብዬ ማምነው እንደዛ ነው።
አክለውም በዘርፉ ለመስራት ፖሊሲዎች ቢወጡም ከፌዴራል ወደ ታች በሚወርዱበት ጊዜ የግንዛቤና የአፈጻጸም ክፍተት እንዳለ አመላክተዋል።
ፖሊሲውን የመተግበር ጉዳይ ነው ብዬ ነው የማስበው። እየወረድክ ስትመጣ በተለይ ወደ ክልሎች፣ ዞኖች፣ ወረዳዎች እየወረድክ ስትመጣ አንዳንዴ ወጥተው ጸድቀው መንግስት በፌዴራል level ላይ ያለው ከነጭራሹ መውጣቱንም የማያውቅ ግን ያንን የሚያስፈጽም አካል ታገኛለህ ማለት ነው። ስለዚህ አሁን በዚህ ይህን ተጠቅሜ ስራ ፈጥራለሁ ሲል ያንን ፖሊሲ የማያውቅ አስፈጻሚ እዛ ተቀምጦ ስራ ልሰራ አትችልም። ስለዚህ የግንዛቤ የማወቅና የማስፈጸም ነው ብዬ ነው ማምነው። እየተፈተሹ መሻሻል ያለባቸው ነገሮች አሉ።
የሴቶችና ማህበራዊ ጉዳይ ሚኒስቴር በወጣቶች ተሳትፎና አቅም ግንባታ ዴስክ ኃላፊው ኩራ ጀማል በበኩላቸው በጥቅሉ ከወጣቶች ፖሊሲ ጋር ክፍተት እንዳለ ገልጸው አዲስ ብሔራዊ የወጣቶች ፖሊሲ እየተዘጋጀ እንደሆነ ተናግረዋል።
እንግዲህ የሀገራችን ፖሊሲ ከዚህ በፊት የነበረው በ1996 የወጣ ፖሊሲ ነው። በዛ ሰዓት እንግዲህ ሲወጣ የነበረው የወጣት ቁጥር ዝቅተኛ ቁጥር ነው። ዛሬ ላይ ደግሞ ስናይ ወደ 40.1 ሚሊዮን የሚሆኑ ወጣቶች ቁጥር አለ። ስለዚህ ዛሬ ላይ እንግዲህ የ globalization ኑ ራሱ ይዞ የሚመጣው አለ፣ ወጣቱ ፍላጎት ይዞ የሚመጣው አለ እና ይህንን ሊመልስ የሚችል ብሔራዊ የሆነ ፖሊሲ ያስፈልጋታል። ስለዚህ የኛ ሚኒስቴር መስሪያ ቤቱ እንግዲህ ይህንን ፖሊሲ የወጣቱን ቁጥር ታሳቢ ያደረገ፣ የወጣቱን ፍላጎት ሊመልስ የሚችል እና አሁን ያለውን ዓለም አቀፍ ሁኔታ በቃኘ መልኩ ፖሊሲው እየተከለሰ ነው ያለው። ይሄ ክለሳው እንግዲህ የበፊቱ ፖሊሲ ምን አይነት ችግሮች ነበሩበት የሚለው እና ምን አይነት አፈጻጸሙ ላይ ምን አይነት ስኬቶች አሉበት የሚለው እሱ በዳሰሳ ጥናት ተለይቶ የቀጣይ ፖሊሲ መከለስ ስራው እየተጠናቀቀ ነው ያለው። በቅርብ ጊዜ ውስጥ እንግዲህ ይሄ ፖሊሲው አሁን ያለውን ወጣት ሊያስተናግድ በሚችል መልኩ revise እየተደረገ እና እየተጠናቀቀ ያለበት ሁኔታ ነው ያለው።
ከሰኔ 25 እስከ ሰኔ 26 ቀን 2016 ዓ.ም ድረስ በአየር ንብረት፣ ጤና፣ ዲጂታል ኢኮኖሚ፣ ስራ ፈጠራ፣ ሰላምና ግጭት አፈታት፣ ህገወጥ ስደት ላይ ትኩረት ያደረገ Global Citizen Summit የተባለ ጉባኤ የሴቶችና ማህበራዊ ጉዳይ ሚኒስቴር ከሚመለከታቸው አካላት ጋር በመሆን እያካሄደ እንደሚገኝ አሻም ለማወቅ ችላለች።
የአማራ ክልል ቱሪዝም ቢሮው በሰላምና ጸጥታ እጦት ምክንያት ከሀገር ውስጥ ጎብኚዎች 1.4 ቢሊዮን ከውጭ ደግሞ 1.21 ሚሊዮን ብር ማጣቱን ላሻም ገለጠ። የቢሮው ምክትል ኃላፊ አየለ አናውጣው ላሻም በዚህ ዙሪያ ተጨማሪ ማብራሪያን ሰጥቷታል። ኢየሩሳሌም አለሙ።
የአማራ ክልል በ2016 ዓ.ም እቅዱ ከሀገር ውስጥ ጎብኚዎች 1.4 ቢሊዮን ብር ሲያጣ ከውጭ ማግኘት የነበረበት 121 ሚሊዮን ብር ሳያገኝ መቅረቱን የክልሉ ቱሪዝም ምክትል ቢሮ ኃላፊ አየለ አናውጤ ላሻም ነግረዋታል። በዚህም የአገር ውስጥ ጎብኚዎች ቁጥር ገቢ ከውጭ ጎብኚዎችና ከገቢ አንጻር ሲነጻጸር በብዙ የተሻለ ሆኖ እንዳገኙትም መገምገማቸውን ጨምረው ገልጸዋል። 93,366 የውጭ ቱሪስት በ2016 ዓ.ም ክልሉን ይጎበኛል የሚል እቅድ ተይዞ በተጨባጭ የተገኘው 18,677 ብቻ በመሆኑ የእቅዱን 20% ብቻ ነው የተገኘው ብለዋል።
1 ሚሊዮን አካባቢ የሀገር ውስጥ ቱሪስት ክልሉን ይጎበኛል ተብሎ ነበር የታቀደው። ከዚህ ውስጥ ወደ 6.8 ሚሊዮን የሚሆን ወይም የእቅዱን 84% የሚሆን የሀገር ውስጥ ቱሪስት ክልሉን ጎብኝቷል። ከእቅዱ አኳያ፣ ከነበረው ችግሩ አኳያ ሲታይ የተሻለ አፈጻጸም አለው። በሀገር ውስጥ አማካኝነት ስናየው ከፍተኛ ከእቅዱ ጋር ዝቅተኛ አፈጻጸም ያለው የውጭ ቱሪስት ቁጥር ነው። በበጀት ዓመቱ ወደ 93,366 አካባቢ የሚሆን የውጭ ቱሪስት ክልሉን ይጎበኛሉ ተብሎ ታስቦ ነበር። ነገር ግን በተጨባጭ የጎበኘው ቁጥር 18,677 ነው። ይህም የእቅዱን 20% ነው። በገቢም ሲታይ በአጠቃላይ ከሀገር ውስጥ ቱሪስት ወደ 4.1 ቢሊዮን ብር ገቢ ይገኛል ተብሎ ነበር የታሰበው። የተገኘው 2.7 ቢሊዮን ብር ነው። ይህም የእቅዱም 66% ነው። ከውጭ ቱሪስት ደግሞ 191 ሚሊዮን ብር አካባቢ ነበር የታቀደው። የዚህን 37% 70 ሚሊዮን ብር ገቢ ተገኝቷል። በአጠቃላይ ሲታይ ግን በተለይ ከውጭ ቱሪስት በጎብኚ ቁጥርም በገቢ መጠንም ዝቅተኛ ነው።
የዚህ ዋና ምክንያትም በክልሉ ቀደም ብሎና አሁን ላይ ያልተቋጨው ግጭት መሆኑን አስረድተዋል። ክልሉ በቱሪዝም መስህብ የበለጸገ ቢሆንም የሰላምና ጸጥታ መደፍረሱ ፈተና መሆኑን ጠቁመዋል።
ዋናው ምክንያት በክልሉ ውስጥ የነበረው የሰላም መደፍረስ ችግር ነው። ክልሉ ውስጥ በተፈጠረው የጸጥታ መደፍረስ ምክንያት ዘርፉ ተቆርጧል። አማራ ክልል የትልቅ የቱሪዝም potential ያለው ክልል ነው። በርካታ ተፈጥሯዊና ሰው ሰራሽ መስህቦች ያሉበት ክልል ነው። ነገር ግን ባለፉት 4 ሊባሉ የሚችሉ ዓመታት በኮቪድ፣ በሰሜን ኢትዮጵያ ጦርነት፣ አሁን ደግሞ በውስጣዊ የጸጥታ ችግር ምክንያት የቱሪዝሙ ዘርፍ በጣም እየተፈተነ ነው። ስለዚህ ለውጭ ቱሪስት ቁጥር መቀነስና ገቢ መቀነስ ዋነኛው ምክንያት በክልል ውስጥ ያጋጠመው ውስጣዊ ግጭት እና አጠቃላይ የጸጥታ ችግር ነው ዋናው ምክንያቱ።
በተያዘው ዓመትም በመንግስት በተመደበ 74 ሚሊዮን ብር በክልሉ በተለያየ ስፍራ የሚገኙ 37 ቅርሶችን መጠገናቸውን ቢሮ ኃላፊው አስታውሰዋል። ቅርሶቹ ባሉበት ስፍራ ከሚገኙ የማህበረሰብ ክፍሎች በተገኘ መዋጮና ትብብር የታደሱ በአጠቃላይ በድምሩ 85 ቅርሶች መታደሳቸውን አሻም ከቢሮ ምክትል ኃላፊ ሰምታለች። ቅርሶቹ ጥገና ተደርጎላቸው የተጠናቀቁና በጥገና ላይ የሚገኙም እንዳሉ ኃላፊው አስታውቀዋል። በዚህ ዓመት እድሳት ከተደረገላቸው የክልሉ ቅርሶች መካከልም አንዱ የላሊበላ ውቅር አብያተ ክርስቲያናት መሆናቸውን የጠቀሱት የቢሮ ኃላፊው ሌሎችም መኖራቸውን በዝርዝር ላሻም ነግረዋታል።
እንደገና በጥገና ሂደት ላይ ያሉ አሉ፣ በርካታ ናቸው። ለምሳሌ የላሊበላ በጥገና ሂደት ላይ ይገኛል። የጉዛራ ጎንደር የሚገኘው የጉዛራ ቤተ መንግስት በክልሉ እና ከቅርስ ባለስልጣን ጋር በጋራ በመሆን ጥገናው almost ተጠናቋል። በተለያዩ አካባቢዎች ደሴ ሙዚየምን እያሳደስን ነው። የደሴ ሙዚየም መርሆ ግቢን ጥገና እየተካሄደ ነው። ደብረ ማርቆስ የሚገኘውን የተክለ ሃይማኖት ቤተ መንግስትም በተመሳሳይ የጥገና ስራ በክልሉ መንግስት እና በከተማ አስተዳደሩ በጀት እየተካሄደ ነው። ቅድም የጠቀስኩልሽ በቁጥር በጣም በርካታ የሆኑ የቅርስ እንክብካቤ ጥገና ስራዎች እየሰራ ነው።
አሻም ክልሉ አሁን በሚገኝበት ሁኔታ ለጎብኚዎች አመቺ ነው ማለት ይቻላል ወይ ስትል ለቢሮ ኃላፊው ለሰነዘረችላቸው ጥያቄ አስከትለው ሲመልሱ ክልሉ የተሻለ ያሉት ሰላም ቢስተዋልበትም ግን ሲሉ ለውጭ ጎብኚዎች አስተማማኝ አለመሆኑን ተናግረዋል።
እንደ አጠቃላይ እንደ ክልል የሰላም ሁኔታ መሻሻል አለው፣ ለውጥ አለው ብለን እናምናለን። ግን ደግሞ በተለይ ለውጭ ቱሪስት በቂና አስተማማኝ ሰላም መጥቷል ማለት ግን አይቻልም። ምክንያቱም የውጭ ቱሪስት አስቸኳይ ጊዜ አዋጅ ውስጥ ያለ ክልል ሲሆን የሰላም መደፍረስ ኮሽታ እንኳን ሲኖር ኤምባሲዎች የሚያወጡት alarm ይታወቃል። ስለዚህ ዘላቂ ሰላም መምጣት አለበት። ዘላቂ ሰላም ካልመጣ የቱሪዝም እንቅስቃሴው ወደ ሙሉ ገጽታው ይመለሳል ብሎ መገመት በጣም ከባድ ነው የሚሆነው። ስለዚህ ከምንም በላይ ለሰላሙ እንዲመጣ ሁሉም የበኩሉን አስተዋጽኦ ማድረግ አለበት። በዚህ ችግር ውስጥ ሆነንም ግን በአንጻራዊነት የተሻለ ሰላም ባለባቸው አካባቢዎች ደግሞ ቱሪስቶች ተንቀሳቅሰው እንዲጎበኙና የአካባቢ ማህበረሰብ ተጠቃሚ እንዲሆን ደግሞ እየሰራ ነው።
አሻም በክልሉ በሚካሄደው ግጭት የተጎዱ ቅርሶች አሉ ወይ ስትል ላነሳችው ጥያቄ ተከታዩ ምላሽ የቢሮ ኃላፊው ሰጥተዋል።
አሁን ባለው ውስጣዊ ግጭት ምክንያት ትልልቅ በሚባሉ ቅርሶቻችን ላይ የደረሰ ጉዳት የለም። የማህበራዊ ሚዲያና የዩቲዩብ የሚወራ ዘመቻ እንጂ በተግባር እንደዛ አይደለም። ቅርሶቻችንን protect ማድረግ ክልል መንግስትም የፌዴራል የጸጥታ አካላትም ከፍተኛ ጥንቃቄ ነው የሚደረገው። እንደውም ቅርሶቻችን የቱሪስት መዳረሻ ቦታዎች ለጥቃት ላለመዳረግ ሲባል በርካታ መስዋዕትነትም ይከፈላል፣ ጥንቃቄም ይደረጋል። ስለዚህ physical የደረሰ ጉዳት የለም። ነገር ግን ከምንም በላይ ግን እንደዚህ አይነት የቅርስ ቦታዎች በየጊዜው ካልተጎበኙ፣ ጥገና በወቅቱ ካልተደረገላቸው፣ እንክብካቤ ካልተደረገላቸው ቅርሶች በተፈጥሮ ምክንያት፣ በእድሜ ቆይታ፣ በሰው ሰራሽ ምክንያት ጉዳት ይደርስባቸዋል። በየጊዜው መጠበቅ መንከባከብ ይገባል። አሁን ባለው ውስጣዊ ችግር ምክንያት ምንም እንኳን በበጀት ዓመቱ በጣም በእቅድ ይዘን በርካታ ቅርሶችን የጠገን ቢሆንም ግን ይሄ የጸጥታው ችግር በቅርበት ቅርሶችን ለመጠገን፣ ለመንከባከብ፣ ለመጠበቅ እንቅፋት ፈጥሯል እንጂ በግጭቱ ምክንያት physically የደረሰ ጉዳት የለም።
በመጨረሻም የተዳከመው የክልሉ የውጭ ሀገር ጎብኚዎች ቁጥርና ገቢ እንዲሻሻል በክልሉ በግጭቱ ተሳታፊ የሆኑ ሁሉም አካላት ሲሉ የጠሯቸው ለሰላም የበኩላቸውን እንዲወጡና በክልሉ የወደቀውን የቱሪዝም ፍሰት እናነቃቃ ሲሉ ምክትል ቢሮ ኃላፊው በአሻም በኩል ጥሪ አድርገዋል። ክልሉ በአስቸኳይ ጊዜ አዋጅ ውስጥ መሆኑ የዓለም አቀፍ ጎብኚዎችን ቁጥር ቀንሶ ገቢው ላይ ከፍተኛ ጫና እንዳሳደረበትም አሻም ከቢሮ ባገኘችው መረጃ ተገንዝባለች።
በኬንያ የቀጠለውን ህዝባዊ አመፅ ተከትለው ከፍተኛ የገበያ መቀዛቀዝ መፈጠሩ ተሰማ። በአወዛጋቢው የፋይናንስ ህግ ምክንያት የተቀሰቀሰው ህዝባዊ አመፅ መልኩን ቀይሮ ፕሬዝዳንት ዊሊያም ሩቶ ስልጣን እንዲለቁ እየተጠየቀበት ይገኛል። ይህ ህዝባዊ አመፅም በኬንያ የተለያዩ ከተማዎች ተባብሶ ቀጥሏል ተብሏል። ሚስጥረ ስላሴ ታምራት።
በደቡብ ምዕራብ ኬንያ በምትገኘውና ጌቴምቤ ወይንም ቦሶንጎ በመባል በምትጠራው ኪሲ ተባብሶ በቀጠለው ተቃውሞ ምክንያት የንግድ እንቅስቃሴ መቀዛቀዙ ተሰምቷል። ዛሬ ማክሰኞ በሌላ ዙር አመጽ በታመሰችው ኪሲ ከተማ ለተቃውሞ የወጡ ወጣቶች የፕሬዝዳንት ሩቶ መንግስት በአስተዳደሩ ላይ መዋቅራዊ ለውጥ እንዲያመጣ ሲጠይቁ እንደነበር ተዘግቧል። ሌሎች ደግሞ በአገሪቱ እጅግ እየናረ የመጣውን የዋጋ ግሽበት ተከትሎ ሩቶ ስልጣናቸውን እንዲለቁ በመጠየቅ ላይ ናቸው። ረጃጅም ጥሩምባዎችን በሀገሬው አጠራር ቡቡዜላዎችን እያስጮሁ በአደባባይ ላይ የታዩት ተቃዋሚዎች በኋላ ላይ ጸረ መንግስት የሆኑ መፈክሮችን በመያዝ በየጎዳናው ላይም ታይተዋል። ከመፈክሮቹ መሀልም ህይወታችን ዋጋ አለው የሚለው ደምቆ ይታይ ነበር። ተቃዋሚዎቹ በሩቶ የሚመራውን የኬንያ ኳንዛ ጥምር ፓርቲ ህግ አውጪዎች ቀጠናውን ባልተገባ መንገድ መርተዋል በማለት ጥፋተኛ ናቸው፣ ያለፈውን አጠቃላይ ምርጫም የነበረውን አገዛዝ ለመደገፍ ማምታቻ ተጠቅመዋል በማለት ወንጅለዋቸዋል። ተመልከቱ፣ አጀንዳው ከላይ እስከታች ረብ የለሽ ነበር። ዛሬ የውስጥ ልብስ እንኳን ለመግዛት የሚሆን አቅም እንደሌለኝ ታምናላችሁ ሲል ይጠይቃል ኢቫንስ ቦሮሮ የተሰኘ አንድ ተቃዋሚ። ቦሮሮ አስከትሎም አሁን ላይ ትኩረቱ ሁሉ አመጹ እንዲቀሰቀስ ባደረገውና በኋላ ላይ እንዳይጸድቅ በተደረገው አወዛጋቢው የፋይናንስ ህግ ላይ ሳይሆን ፕሬዝዳንቱ መልቀቂያ ያስገቡ የሚለው ላይ ነው ብሏል። አሁን ላይ አጀንዳችን ይህ ነው፣ የፋይናንስ ቢሉ አይደለም፣ ስልጣኑን መልቀቅም አለበት ሲልም ለጋዜጠኞች ተናግሯል። የዩኒቨርሲቲ ተማሪ የሆነችው ጆሴፊን ቦሳይር ሩቶ እጅግ ብዙ ተቃዋሚዎችን ስለገደለው የማክሰኞ ዕለቱ ተቃውሞ ግድም የሰጣቸው አይደሉም ስትል ትኮንናለች። ብሔራዊ ቀብር ይፈጸምላቸው በሚል ለቀረበላቸው ጥያቄ ምንም አይነት ምላሽ አልሰጡም። ከዚህ በኋላ ሌላ ሞት እንዳናይ እመኛለሁ በማለትም ሁኔታውን ታስረዳለች። ከረፋዱ 3 ሰዓት ተኩል ላይ አመጾቹ መጋጋል ከጀመሩ አንስቶ በኪሲ በንግድ መደብሮች ላይ የፖሊስ መኮንኖች ተመድበዋል። በከተማዋ በዋናው የሸቀጣሸቀጥ መደብር ውስጥ ያለው የንግድ እንቅስቃሴ እጅግ የተቀዛቀዘ ሲሆን በከተማዋ ውስጥ ሲገበያዩ የነበሩትም ተቃዋሚዎች በቦታው መድረሳቸውን ተከትሎ ሸቀጦቻቸውን በቶሎ እንዲያነሱ ሆነዋል። የኬንያው ፕሬዝዳንት ዊሊያም ሩቶ የተቀሰቀሰው የበረታ ተቃውሞ ተከትሎ ፓርላማው ያጸደቀው ሕግ ላይ ፊርማቸውን እንደማያኖሩ ቢያረጋግጡም፣ ህዝባቸውን ይቅርታ ቢጠይቁም፣ የመንግስታቸው ጦር ለገደላቸው ቤተሰቦች መጽናናትን ቢመኙም የሀገሬው ዜጋ ግን ቂም የቋጠረባቸው መስሏል። ጥያቄው ተቀይሮ ስልጣን እንዲለቁ ወደሚልም ተሸጋግሯል። የሩቶን ፊርማ ከሰነዱ ላይ ያስቀሩት ኬንያውያን ተቃዋሚዎች ከስልጣናቸው ያስነሷቸዋል የሚለውን ጊዜ የሚፈታው ሆኗል። ዝርዝር ዘገባውን ስናዘጋጅ አፍሪካ ኒውስንና ኒውስ ቶፒክን በእማኝነት ተጠቅመናል።
ለዕለቱ የያዝናቸው የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቀዋል። ወደ ህሌና ልመልሳችሁ።
ውድ ተመልካቾቻችን፣ የዕለቱ የአሻም ዘገባዎች ከመጠናቀቃቸው በፊት አበይት ጉዳዮቹን እናስታውሳችሁ። በትግራይ ክልል ተጠልለው የከረሙ ተፈናቃዮች ወደ ጠለምት መመለስ ቢጀምሩም ኃላፊነት ወስዶ የሚሰራ አካል ባለመኖሩ መቸገራቸውን ለአሻም ገለጹ። በአማራ ክልል እየተካሄደ በሚገኘው የትጥቅ ግጭት ሰላማዊ ሰዎችና የሃይማኖት ተቋማት ሰለባ እየሆኑ መምጣታቸውን አሻም ያነጋገረቻቸው ነዋሪዎችና የስራ ኃላፊዎች አረጋገጡ። መንግስት ተግባራዊ ባደረገው የአከራይና ተከራይ አዋጅ የተነሳ ተከራዮች ለከፍተኛ እንግልት እየተዳረጉ መሆናቸውን አሻም ያነጋገረቻቸው የመዲናዋ ነዋሪዎች ገለጹ። መንግስት በባለ ሶስት እግር ተሽከርካሪ ባጃጆች ከስራ ውጭ ስላደረገብን ለከፍተኛ ችግር ተጋልጠናል ሲሉ ለአሻም አስተያየታቸውን የሰጡ አሽከርካሪዎች ቅሬታቸውን አሰሙ። በደቡብ አፍሪካ ምርጫ የኤኤንሲ ፓርቲ አብላጫ ድምፁን ከተነጠቀ በኋላ ፕሬዚዳንት ሲሪል ራማፎሳ አዲስ ካቢኔ ማዋቀራቸውን ይፋ አደረጉ።
ለዛሬ ዕለተ ማክሰኞ ሰኔ 25 ቀን 2016 ዓ.ም ለምሽት የያዝናቸው የአሻም ዜናዎች እነዚህን ይመስሉ ነበሩ። እኔ ህሊና ተክሌ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም ቴሌቪዥን መሰናዶች ጋር ሰናይ ቆይታ እንዲሆንላችሁ ከወዲሁ እመኛለሁ። አሻም ለኢትዮጵያችን።